በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ ጮክ ብለን እንበለው፣ ሰዓቱ አያሸንፈን። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቀሪዋን ሰዓት ደግሞ ባርኮ እንዲሰጠን ትምህርታችንን ተምረን የመንፈስ ፍሬ የምናፈራበት፣ ከመንፈሳዊ ዝለት የምንድንበት፣ ገነት መንግስተ ሰማያት የምንወርስበት፣ ዲያብሎስን ድል የምናደርግበት ያድርግልን። እሺ፣ ዛሬ ትምህርታችንን እንጀምራለን ተባብለን ተነጋግረናል አይደለ? አዎ፣ እንጀምራለን። ትምህርተ ሃይማኖት ብላችሁ ጻፉ። ትምህርተ ሃይማኖት። ከዛ ከስር ኮከብ ታረጉና ወይም እንደዚህ ሰረዝ አድርጋችሁ ሃይማኖት ምንድን ነው? ሃይማኖት ምንድን ነው? ለማን ተሰጠ? ከስር ደግሞ ሃይማኖት ለማን ተሰጠ? ከዛ ደግሞ ከስር ሃይማኖት ለምን ተሰጠ? እሺ፣ እግዚአብሔር እንደፈቀደ የምንማማረው ይሄን ርዕስ ይዘን ነው። ሶስቱንም ዛሬ ከጨረስነው በተሰጠችን እግዚአብሔር በፈቀደልን ሰዓት ይሄን እንማማራለን። ካልሆነ ግን በሚቀጥለው ሳምንት እየጨረስነው የምንሄድ ይሆናል። እናንተም ሰሚ ልቦና ሰጥቷችሁ ብርታቱን ሰጥቷችሁ በደንብ እየተግባባን ከሄድን በደንብ እየዘረዘርነው እንድንሄድ ፈቃደኛ ነኝ። ግን ሁኔታውን ሰዓቱን አይተን ቶሎ ቶሎ አጠር አጠር እያደረኩኝ መሄድ ካለብኝ ደግሞ ዋና ዋና ሀሳቡን ብቻ እየነገርኳችሁ እሄዳለሁ። ሁኔታችሁን አይቼ ማለት ነው። ስሰጠው ትምህርቱን እየተቀበላችሁት መሆንና አለመሆኑን አይቼ ማለት ነው። እንደዛ ይሻላል አይደል? እሺ፣ ሃይማኖት ምንድን ነው የሚለውን ጥያቄ እንዳለ ሆኖ ይቀርና በማስተምረው ትምህርት ውስጥ ሶስቱንም መልስ እንመልሳለን። እያንዳንዱን ርዕስ ይዘን ሳይሆን የምናብራራው ስነግራችሁ እያንዳንዱን ታገኙታላችሁ ማለት ነው። ሶስቱንም በምንማማረው ትምህርት ውስጥ ሶስቱም ይገኛል ማለት ነው። ከዛ መጨረሻ ላይ ጠይቃችኋለሁ። ሃይማኖት ምንድን ነው ስላችሁ ከተማራችሁት ውስጥ ትነግሩኛላችሁ። እንደ ባለፈው ሳምንት የታለች ነበረች ባለፈው ሳምንት ስጦታ የተሰጣት? የት ለጠፍሽ ስዕሉን? በቤት ላይ በየት በኩል? በምስራቅ በኩል፣ በሰሜን፣ በደቡብ? ቅዱሳን ስዕላት ሲለጠፉ ቤታችን ውስጥ በምስራቅ በኩል ነው የሚለጠፈው ከተቻለ፣ ቦታ ካለ። በምስራቅ በኩል ፍሪጁ ከተቀመጠ ግን ምንም ማድረግ አይቻልም። ወይም የሆነ በር ካለ፣ መስኮት ካለ ምንም ማድረግ አይቻልም። ግን ቢሆን ስዕል በየት በኩል ነው የሚለጠፈው? በምስራቅ። ራስ ስንተኛ አልጋችንን በምዕራብ በኩል እናደርገውና ከእንቅልፍ ስንነሳ ወደ ምስራቅ ነው የምንነሳው። ከእንቅልፋችን ስንነሳ በስተቀኝ እንደዚህ ብለን ወደዚህ ነው የምንነሳው ወይስ ወደዚህ ነው የምንነሳው? ወዴት ነው የምንነሳው? ግራ ይሄ ነው አይደል? ከግራ ወዴት ነው የምንነሳው? ወደ ቀኝ ነው ወይስ ከቀኝ ወደ ግራ ነው የምንነሳው? ከግራ ከዚህ ወደዚህ ነው አይደል? ስለዚህ በዚህ በቀኛችን በኩል ካልጋ የምንወርድበት ቦታ ያስፈልጋል። ይሄ አባቶች የሚሰሩት አሰራር ነው። ለምንድን ነው ይሄን የሚያደርጉት? እያንዳንዱ እንቅስቃሴያቸው ከሲኦል ወደ ገነት የመውጣታችንን ምሳሌ ለማድረግ ነው። ራስጌና እግርጌ፣ ራስ ቦታና የእግር ቦታ። ጌ ማለት ቦታ ማለት ነው በግዕዝ፣ በዓለማዊ አይደለም። እንዳትሉ። ራስጌ አሁን ለምሳሌ ጉራጌ ማለት ጉራ የሚባሉ ህዝቦች ያሉበት ቦታ ማለት ነው። ጌ ማለት ምንድን ነው አልኳችሁ? ቦታ ማለት ነው። ራስጌ፣ እግርጌ፣ እጨጌ ይባላል አይደለ? የታጨው ሰውዬ መሬት የሱ ቦታ ማለት ነው። ስለዚህ አሁን በራስ ራስጌያችን የት ጋር ነው የሚሆነው? በምዕራብ ይሆንና ወደ ምስራቅ እንነሳለን። ከሲኦል ወደ ገነት የመውጣታችን፣ ወደ ፀሐይ ወደ ክርስቶስ ጠዋት ሲነጋ ወደ ብሩህ ደመና አይናችን ማንሳታችን ማሳያ ነው። ስለዚህ ስዕሉን ስትሰቂ ከቻልሽ በዛ በኩል ስቀዩ። እንደዚህ ደግሞ ህግጋትን ጠብቃችሁ ደግሞ ቤታችሁን ስታስተካክሉት ህሊናችሁ ደስ ይለዋል። የሆነ ደስ የሚል የመንፈስ እርካታ ይሰማችኋል። ለምን ስትሉ ቤታችሁ ውስጥ ያለው ነገር በሙሉ ምሳሌ ያለው ነው።
ስትራመዱ፣ ስትበሉ፣ ስትጠጡ፣ ስታማትቡ፣ ነጭ ለብሳችሁ ስትመጡ ሁሉ ነገር ምናልባት ስትጠየቁ እንኳን ስትመልሱት ደስ አይላችሁ? እንደው ፌስቡክ ላይ የሆነ ነገር እንደው share ስታረጉ ማን ነው like ስታረጉ፣ share ስታረጉ ወይም እናንተ post ያደረጋችሁትን ሰዎች like ሲያደርጉላችሁ ደስ አይልም? እንደዛ እኮ ማለት ነው። ሰዎች ሲወዱላችሁ ከአንደበታቸው የወጣውን ቃላት ሲወዱላችሁ ደስ ይላል። ወደዚህ ስንመጣ ደግሞ ቤተክርስቲያናችን ያስተማረችንን በተግባር ስንፈጽመው ደስ ይላል ማለት ነው። እሺ ወደ ትምህርታችን እንግባ። ሃይማኖት መጀመሪያ ምን እንደሆነ እናብራራውና ከዛ መቼ እንደተጀመረ፣ ከየት እንደመጣ፣ ምን ለምን እንደሆነ የሚለውን እንነጋገራለን። ሃይማኖት የሚለው ቃል መጀመሪያ ሲብራራ ምን ማለት ነው? ሃይማኖት ሃይመነ፣ አመነ፣ አወቀ ማለት ነው። ሃይመነ ወይም አመነ፣ አወቀ፣ ተረዳ፣ ከአለማስተዋል ወደ ማስተዋል መጣ። ከነዚህ ውስጥ ደስ ያላችሁን አንዱ ምረጡ፣ ሁሉንም አትጻፉት። ሃይመነ፣ አወቀ፣ አስተዋለ፣ ካለማመን ወደ ማመን፣ ካለማወቅ ወደ ማወቅ፣ ከጨለማ ወደ ብርሃን መምጣት ማለት ነው። ሃይመነ። ዓለማውያን ሰዎች ቤተክርስቲያን ውስጥ ያሉትን መነኮሳት፣ ቀሳውስት፣ ዲያቆናትን፣ በቤተክርስቲያን በር ላይ ያሉትን ነዳያንን፣ የሚሳለሙትን፣ ታቦት የሚያነግሱትን፣ ዝክር የሚያዘክሩትን፣ ጽዋ የሚጠጡትን ዓለማውያን ሰዎች ወይም እኛ ዓለማውያን የምንላቸው ዓለም ውስጥ ያሉ ሰዎች መሀይማን ይሉናል እኛን። መሀይም ማለት ሃይመነ ከሚለው ወይም ሃይማኖተኛ ከሚለው የወጣ ነው። መሀይም ማለት ሃይማኖት ብቻ የሚያውቅ፣ አስኳላውን የማያውቅ፣ ፊደል ያልቆጠረ፣ ግን ደግሞ እግዚአብሔርን ምን የሚል የሚያውቅ ማለት ነው መሀይም። እነሱ እኛን መሀይም ይሉናል፣ እኛም እነሱን ደግሞ መልሰን ምን እንላቸዋለን? መሀይም እንላቸዋለን። ቃላቱ ግን በትክክል የሚመጥነው ለኛ ነው። ሃይማኖተኞች ነው እኛ መሀይም የምንባለው። ቃላቱ አሁን ለማን ነው ግን እየተነገረ ያለው? ምንም ለማያውቅ ኬሚስትሪ፣ ፊዚክስ፣ ባዮሎጂ ምናምን ለዚህ ትምህርት ቤት የምትማሩትን አስኳላውን የማያውቁ ሰዎች ምን ይባላሉ? መሀይም። ግን ልማድ ነው፣ በልማድ ነው እንጂ ትክክል አይደለም። ትክክል አይደለም። ብዙ ቃላቶች አሉ በልማድ ቤተክርስቲያናችን ውስጥ የተሰገሰጉ ቃላቶች። አሁን ሰው ሲያስደነግጣችሁ በስመ አብ ወወልድ ወመንፈስ ቅዱስ ትሉና ከዛ መልሳችሁ ምን ትላላችሁ? ምን ነው አንቺ ቆሌን ገፈፍሽ ትላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ የቤተክርስቲያን ቋንቋ ነው። ቆሌ ደግሞ የዛር ስም ነው። ተቀላቀለ ማለት ነው። በልማድ ግን ምን ብለነዋል? እሷ ቀልብ የላትም ይባላል። ምን ነው አንቺ በስመ አብ ቀልቤን ገፈፍሽ ትላላችሁ አይደል? ቀልብም የዛር ነው፣ የመናፍስት ስም ነው። ግን የእግዚአብሔርን ስምና ያንን ስም እንድናቀላቅል ያደረገን ምንድነው? ሁለቱም ውስጥ ያሉ ቤተሰቦች ስላደግና በኢትዮጵያ ውስጥ የተቀላቀለ ብዙ ነገር ስላለ ነው። ልክ እንደዚህ ሁሉ መሀይም የሚለው ቃል እኛን ይወክላል እንጂ እነሱን ያልተማሩትን ሰዎች አይወክልም። ያልተማሩ ሰዎች ናቸው እኛን መሀይም የሚሉት። ለምን ሲባል እግዚአብሔርን ብቻ ስለምንከተል መንፈሳዊ ብቻ ስለሆንን ሃይማኖተኛ ማለት ነው መሀይም ባጭሩ። መጨረሻ ላይ በኮከብ ምልክት አድርጉትና መሀይም ማለት ሃይማኖተኛ ማለት ነው። መሀይም ማለት ሃይማኖተኛ ማለት ነው። እሺ ምንድነው ሃይማኖተኛ? ሃይማኖት ምንድነው? እምነትና ሃይማኖት ልዩነቱ ምኑ ላይ ነው? ወደ ጥቅስ በኋላ እንመጣለን። እሺ እግዚአብሔር ከፈቀደ 15 ወይ 10 ደቂቃ ሲቀረኝ ጥቅሱን እነግራችኋለሁ። ሃይማኖት የሚለው ቃል ከእምነት ከሚለው ተስፋ፣ ፍቅር ወይም ደግሞ መንፈሳዊነት ምናምን የሚለው ውስጥ ሃይማኖት እንዴት ይተረጎማል የሚለው እናየዋለን። ሃይማኖት ከሌለ ስነ ፍጥረትነቱ ትርጉም የለውም። ሃይማኖት ከሌለ ሰው ሰው አይሆንም። ሃይማኖት ከሌለ መላእክቶች ሰዎችን አይጠብቁም። ሃይማኖት ከሌለ እግዚአብሔር ከኛ ጋር አይገናኝም። እኛም ከእግዚአብሔር ጋር መነጋገር አንችልም። ስለዚህ ሃይማኖት ምንድነው ማለት ነው? ወንዙ እንዳያልፍ ውሃው እንዳያልፍ ሳይከላከል ከላይ ግን ሰዎች እንዲሻገሩ ምን የሚያደርግ ነው? የሚያስችል ነው። ስለዚህ ሃይማኖት እኩል ይሆናል ታደርጉና ድልድይ ነው ትላላችሁ። ሃይማኖት ምንድነው? ድልድይ ነው፣ ማሻገሪያ ነው። ማሻገሪያ ነው ሃይማኖት። ውሃው እየፈሰሰ ነው። ይሄ ወንዝ ትሰሙታላችሁ። ግን ከዚህኛው ሰፈር ወደዛኛው ሰፈር ለመሄድ ውሃ ውስጥ ሳንነካ፣ የውሃውም እርጥበት ሳይነካን፣ ሳንሰጋ፣ ሳንሰምጥ በላዩ ላይ ግን ድልድይ ሰርተን የምንሻገርበት ነው። ይሄ የወንዙ ድልድይና የሃይማኖት ድልድይነት የሚለየው ምኑ ላይ ነው? እኛ አይደለንም የሃይማኖትን ድልድይ እየሰራ ነው፣ እግዚአብሔር ነው ያቆመልን። ስለዚህ ሃይማኖት የሚለው ቃል ቀጥታ ሲመጣ ድልድይ ነው። እግዚአብሔርና እኛ የምንተዋወቅበት፣ እኛና መላእክት የምንቀራረብበት፣ ስነ ፍጥረትን የምናውቅበትና እንደ ባዮሎጂ እንደ ኬሚስትሪ አይተነው ገምግመ ነው መርዛማ የሆኑትን አትክልቶች ወይም መርዛማ የሆኑትን እንስሳቶች በሙሉ ተመራምረን እንደነ genetics አሁን የሰው ስም ነው አይደል? የሰው ስም ነው አይደል? መጀመሪያ ከዛ በኋላ ነው የ genetics የባዮሎጂ የስራ ስም የሆነውና ይሄ genetics የሚባለው የካቶሊክ መነኩሴ ተመራመረ። እዛው ገዳም ውስጥ ሆኖ አትክልቶችን እጽዋቶችን ሲመራመር ቆየና መጨረሻ ላይ ግን ከሃይማኖት ወጣ። ለምን? መጀመሪያም ሃይማኖት ውስጥ ሆኖ አልነበረም የተመራመረው። ያለበት እምነት ትክክለኛ እምነት ስላልነበረ ከሃይማኖት ወጣና መፈላሰፍ ጀመረ። መርዛ መርዞችን ብቻ ለብቻ በብልቃጥ እያስቀመጠ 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 ለክፋት ነገር ተጠቀመበት። ዛሬ ባዮጋዝ የሚባለው እባብ ከአፉ የሚያወጣውን መርዝ እያስቀመጡ ከመድኃኒት ጋር ከ drug ከሐሺሾች ጋር እያቀላቀሉ ስራ የሚሰሩበት በሙሉ ስነ ፍጥረትን አይቶ እግዚአብሔርን እንደማድነቅ ይልቅ ስነ ፍጥረትን ተመራምረው ከዛ ላይ የሚወስዱትን ወሰዱ። በጣም የሚገርማችሁ በጣም ብዙ የምንመገባቸው ምግቦችና ለማዳበሪያ ተብለው የሚመጡት ማንኛውም እህል ማዳበሪያ ወይም መሬት ላይ ከስንዴ ጋር አብሮ የሚዘራው ማዳበሪያ ከምን ከምን እንደሚሰራ ብትሰሙ በጣም ያስደነግጣል። አትገምቱ። እና ለክፋት ይጠቀሙበታል። ይሄ ምንድነው? በሃይማኖት ውስጥ ሆነው ስለማይገምቱት ነው፣ ስለማይመረምሩት ነው። ሃይማኖት ማለት እግዚአብሔርን እያወቅን ተፈጥሮን እያደነቅን እግዚአብሔር ወይ ጉድ ስራህ ግርም ነው። ለምሳሌ በ National Geography ውስጥ የምትመለከቷቸው እንስሳቶች አሉ፣ እጽዋቶች አሉ። እኛ ገደል ጫፍ ላይ ሆነን እንደዚህ ብለን ቁልቁለት ማየት የሚያስፈራንን ነገር ፍየል ግድግዳው ላይ ትሄድበታለች። አይታችኋል? በግድግዳው ላይ እንዴት እንደምትሄድ አይታወቅም። እግሯ እኛ እንዲያውም እጅ አለን እንይዛለን። ፍየሏ ግን በግድግዳው ላይ እጅግ በጣም በሚገርም ሁኔታ ትሄዳለች። አሞራው ንስሩ የሚሰራውን ስራ ያሳዩናል። በውሃ ውስጥ ያሉ በጣም እጅግ የሚገርሙ እንስሳቶች አሉ። ይህንን ግን አይተን ስነ ፍጥረታትን አይተን ማን ነበር ማድነቅ የነበረብን? እግዚአብሔርን። ግን ኬሚስትሪ ምን ብሎ አስተማረ? Matter is neither created nor destroyed። ነገሮች አልተፈጠሩምም አይጠፉምም። አልተፈጠሩም ማለት ማንን መካድ ነው? አይጠፉም ማለት ደግሞ ትንሳኤን መካድ ነው። ማለት ዓለም ፍጻሜ የላትም። በቃ ሞት የለም፣ ትንሳኤም የለም፣ ምንም ነገር ሃይማኖት የሚባል ነገር የለም። ሉሲ እድሜዋ ስንት ነው? 2.3 እና 3.2 3.2 ሚሊዮን ዓመት አይደል? ይገርማል። ድንቅነሽ በጣም የምትገርም ናት። ይሄን ያክል ዓመት ከሞላት ምድር ከተፈጠረች በሃይማኖት ስንት ዓመት ነው? 7500። አሁን ስንት ነው? 12 አይደል? 2012 አይደል? እንግዲህ እድሜዋ የምድር እድሜ ይሄ ነው። 3 ነጥብ ምናምን ሚሊዮን ዓመት የሚሉት በማሽን ተመራምረው ነው። አጥንትን መርምረው ኬሚስትሪ ላብራቶሪ አድርገው። ስለዚህ ሳይንስ ምርምሩ በሙሉ እግዚአብሔርን ወደ ማድነቅ ሳይሆን ወይ የሚሄደው ወደ ማስካድ ነው የሚሄደው ማለት ነው። ሳይንስን ካዱት ሳይሆን እንዲህ የመሰለ ቴክኖሎጂ ደግሞ አለው። ይሄን አሁን ደውዬ መምህር ዛሬ ትመጣለህ ወይ ታስተምረናለህ ወይ ብትሉኝ እመጣለሁ እሺ እላለሁ። በዚህ በጎ ነገር ሰራን አልሰራንም? ሰራን። ሞባይሌን 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ እና 11 ሰዓት ላይ alarm ሞላሁት። በዛ ሰዓት ሲጮህ እግዚአብሔርን አመሰገንኩበት። ሞባይሌ በጎ ነገር ሰራ አልሰራም? ወዲያው ደውለው ደግሞ ይሄን ሰው እናስወግደው ሲሉኝ አስወግዱት በቃ ግደሉት ካልኩኝ ደግሞ ይሄ ሞባይል በዛው ጥሩ ነገር በተሰራበት ውስጥ መጥፎ ነገር ተሰራበት። ስለዚህ እንደ አጠቃቀማችን ነው የሚለያየው ማለት ነው። ሳይንስ በሳይንስ ተመራምረን ማንን ማድነቅ እንችላለን? እግዚአብሔርን። በሳይንስ ተመራምረን እግዚአብሔርን እንድንክድም ነፃነት ተሰጥቶናል ማለት ነው። ስለዚህ ሃይማኖት ማለት ፈቅደን ወደን እግዚአብሔርን የምናመልክበት ነው። ጻፉት። ሃይማኖት ማለት ምንድነው? ፈቅደን ወደን እግዚአብሔርን የምናመልክበት የምርጫ ነው። ምርጫ ነው ሃይማኖት። ሉሲ እድሜዋ ያን ያክል ከሆነ ስሟ ደግሞ ራሱ ሉሲ Lucy in the Sky የሚል ዘፈን እያዳመጥኩኝ ነበረ አለ ሰውየው። ማን ነበር ስሙ? ረሳሁት። ከትምህርት ስለራኩኝ ነው መሰለኝ ስሙን ረሳሁት። እና በ1970 ምናምን ዓመተ ምህረት ላይ ነው። የሚገርማችሁ የሆነ መረጃ አንብቤ ኢትዮጵያ ውስጥ አልነበረም እንድትገኝ የተፈለገው ሉሲ፣ ናይጄሪያ ውስጥ እንድትገኝ እናርጋት አሉ። ሴራ ነው እኮ። መጀመሪያም እኮ ሉሲ ተቆፍራ የተገኘች አጽም አይደለችም። መጀመሪያ አጥንት ሰርተው አዘጋጁ። የጎደለ አጥንት ብዙ ነገር የጎደላት ግን ሰው የምትመስል ወደ ሰውም ወደ ዝንጀሮ የምትጠጋ በማሽን ሰርተው ነው ያዘጋጁት። ከዛ በኋላ ተቆፍራ ተገኘች፣ ይሄን ያክል ዓመት የሞላት አጽም ተገኘች ብለን ዜና ልናውጅ ፈልገናል። Proposal አቀረበ አንድ ፈረንጅ ነው። እሺ በቃ ችግር የለውም፣ አንድ እነዚህ ቆፍሮ የሚያመጡት ተመራማሪዎች ይጠሩ ተባለና እንዲህ አይነት ነገር አስበናል፣ የት ይቆፈር ሲባል እንግዲህ ረጅም ዓመት ቅርሳቸውና ንብረታቸውን ጠብቀው ያሉት አፍሪካኖች ናቸው። ወደ አፍሪካ እንሂድ፣ እኛ ጋማ ብዙ ነገር አለ፣ አያምኑንም፣ ነጮችን አያምኑም ብዙ ሰዎች። እሺ የት እንሂድ ሲባል ናይጄሪያ። ናይጄሪያ ውስጥ ተሞከረና አይ ሃይማኖት ያላት በታሪክም ረጅም ዓመት ምንም ነገር ሳታስነካ ጥሬውን ይዛ የተቀመጠች ሀገር ማን አሉ? ኢትዮጵያ።
ስለዚህ ልዑላችን ወይም ደግሞ እኛ የምናመልከው አሉ ሉሲፈርን ማለት ነው። የምናመልከው ስሙ ሉሲፈር ነው። ስለዚህ አፋር የምትባል ሀገር እንሂድና ስሟን ሉሲ እንበላት። ስለዚህ ሉሲፈር፣ ሉሲ አፋር እንዲገጥምልን እዛ እንሂዳሉ። መጡ፣ ሰሩ፣ ቆፈሩ፣ አገኙት። ሲጠየቅ ግን "Diamond in the sky, Lucy in the sky" የሚል ዘፈን እያዳመጥኩ ነበረ። ከዛ በኋላ ስሟን ሉሲ አልኳት። በቃ እሺ፣ Lucy in the sky ምንድነው? ሉሲ ማናት? ሰማይ ላይ ሉሲ የምትባል አለ። ምንድናት እሷ ታዲያ? ዘፈኑ ማንን ነው የሚገልጸው? የሚገርማችሁ Lucy in the sky ብላችሁ download ብታደርጉት ሙዚቃውን ሙሉ በሙሉ ዲያብሎስን ነው የሚያወድሰው። እጅግ ታምሪያለሽ በሰማይ ላይ ያለሽ ሉሲ ምናምን ነው የሚለው። ማናት ሉሲ? በምድር ላይ ስላለችው ቆንጆ ሴት ቢሆን ኖሮ ዘፈን ያው ድሮንም ለምዷል። ጡት ዳሌ ምናምን ያመሰግናል አይደል? ያወድሳል። በቃ ዘፈን የታወቀው በዛ ነው። ስለዚህ ተመራምረው ቆፍረው እንኳን ማንን የሚያስክድ ነው የሚያገኙት? እግዚአብሔርን የሚያስክድ። ደግሞ ትክክል እኮ አግኝቶት ቢሆን ኖሮ መልካም ነው። ቅርብ ጊዜ ደግሞ ጎልያድን አጽሙን አገኘ ነው አሉ። ያ ረጅሙ ዳዊት በአምስት ጠጠር ወርውሮ የመታው ነው። ጎልያድ እንግዲህ ረጅም ነው፣ giant ነው አይደል? አገኘ ነው ብለው አጽሙን አሳዩት። በጣም ግዙፍ ነው፣ ስልክ እንጨት ነው የሚያክለው። እና በቃ ጎልያድ ተገኘ ብለው ዘራችንን አገኘ ነው፣ reptilians መሆናችን በደንብ ታወቃል። Reptilians ማለት ድቅል ማለት ነው፣ የተዳቀሉ ናቸው። ስለዚህ እነሱ የሚሉንን እየሰማን ሃይማኖት እንዴት ጤነኛ መሆኑን እንወቅ። ቤተክርስቲያን ንጹህ ነገር እንዳቀረበችልን የምናውቀው ነጮች የሚክዱትን ክህደት ስናውቀው ነው፣ ስንነቃ ነው። ስለዚህ አሁን ይሄ ጥሩ ነው፣ ይሄ አሪፍ ነው ስትባሉ እናንተ ደግሞ ምንድነው ማድረግ ያለባችሁ? ቆይ አዎ ሰጥታችሁኛል። አሁን ገብታችሁ ሰው ከዝንጀሮ ነው የመጣው ሲል እውነት true false ላይ ኧረ እኔ ሰንበት ትምህርት ቤት የተማርኩት አዳም ነው። እንግዲህ አዳም ዝንጀሮ አይደለም። አዳም ዝንጀሮ ቢሆን ኖሮ ቅድመ አያቴ ዝንጀሮ ይሆን ነበረ ብላችሁ ሰው መሆን ይሻላል ብላችሁ X ብትሆን ይሻላል። ኧረ አይደለም false ትላላችሁ አይደለ? እኔ አሁን ሰንበት ተማሪ እያለሁኝ እንግዲህ 1995 ነው ማትሪክ የወሰድኩት፣ 95። እና true false ላይ መጣብኝ። ሰው ከዝንጀሮ ነው የመጣው ሲል ኧረ false ነው፣ ውሸት ነው አልኩኝ። X ላገኛት ምንም ችግር የለውም። አንድ X ምንም ችግር የለውም አይደል? ግን እስካሁን አልረሳትም። ለምን X እንዳገኘሁባት ለማን ብዬ ነው? ቢያንስ ለእምነቴ ብዬ ነው X ያገኘሁት እያወቅኩኝ ማለት ነው። ምክንያቱም አስተማሪው ያስተማረኝ አዎ ከዝንጀሮ ነው የመጣ ነው ብሏል። የማን አመለካከት ነው ግን ይሄ ከሰው ከዝንጀሮ ነው የመጣው የሚለው? ኧረ አንድ ሰው ኒውተን ሳይንስ። ማን ነው ግን ባለቤቱ ይሄን የተናገረው? ዳርዊን አይደለ? ቻርለስ ዳርዊን። በጣም የሚገርማችሁ ዛሬ ሳይንቲስቶች ሃይማኖተኛ ሆነው ዳርዊን ምን ነካው ነው ያሉት። እንዴት እኛን የመሰለ ፍጥረት፣ ይሄን ኮምፒውተር የሰራ ፍጥረት ከዝንጀሮ ነው የመጣችሁት ይለናል። እየተዋብን እያማረብን የመጣ ነው ብሎ የሚከራከሩ አሉ። ድሮ ዝንጀሮ ነበርን። There is one super in area፣ ሰማይ ላይ አንድ የሆነ ኃይል አለ። ከዛ በ Big Bang ወይም በፍንዳታ አንዲት የሆነች ሴል ነበረች። ስትመጣ ዝንጀሮ ሆነች። እያደገች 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 ስትመጣ እንዲህ የተዋብን ሰዎች ሆንን ይላሉ። ያቺ ትንሿ ሴል ከየት መጣች? እንዴት ቆይ ከሆነ ከፈነዳ ነገር ውስጥ እኛ ተገኘን? ጆሮ እዚህ ጋር እንዲቀመጥ እዚህ ጋር እንዳይሆን ያደረገው፣ ሁለት ጆሮ፣ ሁለት አይን፣ ሁለት እጅ፣ ሁለት ደረት፣ ሁለት ጡት፣ ሁለት ዳሌ፣ ሁለት እግር፣ አንድ አፍ። እንዲህ አይነት ጥበብ ያለው አፈጣጠር በፍንዳታ ይገኛል? ሳይንስ እንደዚህ ያስተምራል? እውነት ሳይንስ በትክክል ከሆነ የተናገረው ሳይንስ ሞኝነት ነው። ይሄን ግን ሳይንስ አልተናገረም። ዳርዊን በጣም የተሞኘ ሰው እንደነበረ ዛሬ ሳይንቲስቶች አመኑ። ፕሉቶ የምትባል ፕላኔትም እንዳለች የተናገሩ ብዙ ሳይንቲስቶች አሉ። ፕሉቶ የምትባል ፕላኔት የለችም ዋሽተውናል ብለው ደግሞ ሳተሪያን ደግሞ አሁን ሌላ ሚስጥር አወጡ። እርስ በርስ እየተጋጩ ነው። ለምን ሲባል ማረጋገጫ የለም። ስለዚህ ሃይማኖት ነው ማረጋገጫ ያለው። ምንም እንኳን እግዚአብሔርን በዓይናችን ባናየውም እግዚአብሔር እንዳለ ተስፋ በማድረግ የምንኖርበት ህይወት ምን ይባላል? ሃይማኖት። ስለዚህ ሃይማኖት ማለት በሉ በኮከብ የማይታየውን ተስፋ ማድረግ ነው። ሃይማኖት ማለት ምንድነው? የማይታየውን ተስፋ ማድረግ ማለት ነው። አዎ። እሺ፣ ሃይማኖት ማለት እነዚህ ናቸው። በአጭሩ ነው የምነግራችሁ። በጣም ብዙ ነገር አላበዛባችሁም። ከዛ እንምጣ ደግሞ ቀጥለን ደግሞ እንምጣ። አሁን ሃይማኖት የት ተመሰረተች? መጀመሪያ ይሄ እንደዚህ አይነቱ አሁን የምነግራችሁ ለመጀመሪያ ጊዜ አንድ የሆነ ኃይል አለ፣ ለሱ መንበርከክ ይገባናል፣ እኛ ደካሞች ነን የሚለው ሐሳብ ለመጀመሪያ ጊዜ የመጣው መቼ ነው ሲባል ምድር ልክ እንደተፈጠረች በእሁድ ቀን መላእክቶች አብረው ተፈጥረው ነበረ። በእሁድ ቀን ስምንት ፍጥረት ነው የተፈጠረው፣ እንመጣበታለን። ከስምንቱ ፍጥረታቶች ውስጥ አንደኞቹ መላእክቶች ናቸው። መላእክቶች ናቸው። ስለዚህ ለመጀመሪያ ጊዜ ሃይማኖትን የሰጡን ማን ናቸው?
መላእክት ናቸው ማለት ለመጀመሪያ ጊዜ ለሰው ልጅ መሰረት የሆኑት የሃይማኖት መሰረቶች መላእክት ናቸው። ስለዚህ ስትጽፉት የሃይማኖት ጀማሪዎች መላእክት ናቸው ካላችሁ በኋላ ምክንያቱም ሃይማኖት መንፈሳዊት ስለሆነች ብቻ ነው። ሃይማኖት መንፈሳዊት ስለሆነች መላእክት መንፈሳውያን ስለሆኑ ማለት ነው። ዞሮ ዞሮ ስጋውያን ቢሆኑ ኖሮ ሃይማኖትን የመሰረቱ ተአማኒነት አይኖረውም ነበር። ተአማኒነት አይኖረውም ነበር። እሺ በራሳችሁ ሐሳብ ግለጹት። እሺ እኔ እንትኑ ነው የምገልጸው። የሚገባችሁን ቃላት ገልጽና እናንተ በምትረዱት አሳጥሩት። እሺ መላእክቶች እንዴት ነው ሃይማኖትን የመሰረቷት የምትለዋን አጠር ባለች ደቂቃ ልንገራችሁ፣ ሰዓት እየሄደ ስለሆነ። ምንም ነበረ፣ ምድር ባዶ ነበረ፣ ጨለማ ነበረ። የነሱ የሰውነታቸው ብርሃን ብርሃን ሆኗቸው ያንን ጨለማ ገላልጦት እጅግ የሚገርም ብርሃን በሰማይ ላይ በርቶ አዩ። ብርሃኑን ሲፈልጉት ብርሃኑ እነሱ ላይ ነው ያለው፣ ሌላ ቦታ ብርሃን የለም። ስለዚህ ክንፋቸው፣ ሰውነታቸው፣ ሁሉ ነገራቸው ያበራል። እኛ እንደምንለው አፍንጫ፣ እግር እንደዚህ ያላቸው አይደሉም መላእክት። ወደኛ ሊራዱን ሲመጡ ማንን መስለው ስለሚመጡ ነው? እኛን መስለው ስለሚመጡ ነው እንጂ መላእክት የራሳቸው የሆነ መንፈሳዊ ምን አላቸው? አካል አላቸው። የራሳቸው የሆነ መንፈሳውያን ናቸው። እኛ ጋር ሲመጡ እኛን ይመስላሉ፣ ግን የራሳቸው ቅርጽ አላቸው። ይሄ የታወቀ ነው። ስለዚህ ተገለጡ፣ ታዩ፣ ድንገት ተገኙ። አሁን ለምሳሌ ከእንቅልፋችሁ ብድግ ስትሉ ራሳችሁን አውቶቡስ ውስጥ ማርሽ እየቀየረ ክላክስ እየነፋ ብታገኙት ምንድን ነው የምትሉት? የተኛችሁት ቤት ውስጥ ነበረ። ድንገት ስትነሱ አውቶቡስ ውስጥ ነው የምታገኙት ራሳችሁን። አትደነግጡ? ይሄ መጀመሪያ ተኝታችሁ ነው ስትነሱ ያወቃችሁት። መላእክት ግን ካለመኖር ነው ወደ መኖር የመጡት። የት እንደነበሩ አላወቁም። ድንገት ሲገኙ በአየር ላይ እየተንሳፈፉ ነው። እጅግ ብዙ አንድ ጤፍ እንኳን ፍስ አድርጋችሁ ቁጠሩ ብትባሉ የዛሬ ሚሊዮን ዓመት in ትሪሊየን ዓመት ቢሊዮን ወይም ደግሞ ሚሊኒየም አትጨርሱትም። አይጨርስም ጤፍ ተቆጥሮ። አሸዋም እንደዚሁ፣ ከዋክብትም እንደዚሁ። መላእክት እንደዛ ነው ቁጥራቸው። አዳም ከተፈጠረ በኋላ ብዙ ተባዙ ምድርን ሙላት ነው የተባለው። ከዛ አዳም ከሔዋን ጋር ሚስቱ እንደሆነች አወቀ። ከዛ ተባዙ ይላል። መላእክት ግን ተዋልደው አይደለም የተባዙት። ሁሉም መላእክት እያንዳንዳቸው በእግዚአብሔር ምን ኃይል ምን ሆኑ ተገኙ። ተዋልደው አይደለም የተገኙት። እኛ ነን ተዋልደን የተገኘ ነው። ለዚህ ነው በአንድ አዳም ምክንያት ኃጢአት ወደ ምድር ስትገባ በአንድ ክርስቶስ ምክንያት ወደ ምድር ምን ሆነ? ህይወት መጣ። ኢየሱስ ክርስቶስ ብቻ ህይወት ስለሆነ ስጋው ደሙ ስንቀበል ሁላችንም ምን እንላለን? እንድናለን። አንድ አዳም አጥፍቶ ሁሉም ሰው ሁሉም ኃጢአተኛ ሆኖ የተፈረጀው ለምንድን ነው? ሁላችንም ከማን ስለተገኘ ነው? ከአዳም። ሚካኤል ቢበድል ግን ማን ይወድቃል? ሚካኤል ብቻ። ዲያብሎስ ስለበደለ ዲያብሎስ ብቻውን ይወድቅ ነበረ። ግን ዲያብሎስ ብቻውን አይደለም የበደለው፣ አብረውት የተከተሉት አሉ አይደል? እነሱም ሁሉ ስለበደሉ ሁሉም ወደቁ። ታሪኩን ምናልባት ማታውቁት ካላ እስቲ ዲያብሎስ እንዴት እንደወደቀ መላእክት እንዴት ሃይማኖት እንደመሰረቱ አላውቅም የምትሉ እጃችሁን አውጡና በቁጥር ብልጫ ታሪኩን ልንገራችሁ። በቁጥር ብልጫ። ስለዚህ ዓለመ መላእክትን ታሪክ ታውቁታላችሁ ማለት ነው። እስቲ የምታውቁት ደግሞ እጃችሁን አውጡ። የዓለመ መላእክትን ታሪክ እናውቃለን የምትሉ አውጡ፣ ግድ የለም አይዟችሁ። የማታውቁ ደግሞ በደንብ አውጡ፣ አይዟችሁ። ለእናንተ ስል ጀምረዋለሁ። በቃ አንድ 10 ሆኗል እለዋለሁ። ዲያብሎስ እጅግ በጣም በሚገርም ወንበር ላይ ተቀምጦ ሕዝቅኤል 13 እና ኢሳይያስ 14 ላይ ስለ ዲያብሎስ አፈጣጠር ተናግሯል። እንዴት እንደተፈጠረ ግርማው እንዴት እንደሚያምር ትንቢተ ኢሳይያስ ምዕራፍ 14፣ ሕዝቅኤል 13 ሙሉን ይዩት እስከ 28 ድረስ። እንደገና ሕዝቅኤል 28፣ ኢሳይያስ 28 28 22 ላይ እነዚህ ቁጥር የነገርኳችሁን ቁጥር በሙሉ ያዟቸው። ኢሳይያስ 14፣ ኢሳይያስ 28፣ እንደገና ደግሞ ሕዝቅኤል 13 እና 14። እጅግ በሚገርም ብርሃን ተገልጠህ ነበረ። እጅግ በሚገርም ወንበር ላይ ተቀምጠህ ልብስህ ያበራል፣ ክብርህ እጅግ ግሩም ነው። መላእክቶች አንተን ከበውህ ጥሩምባ እየነፉ እጅግ በጣም የምታምረው የመላእክት አለቃ ሳጥናኤል ሆይ እግዚአብሔር እንዴት አሳምሮ እንደፈጠረህ እያሉ ያመሰግኑት ነበረ። እንዲህ ነበር የተፈጠርከው ይለዋል። አባቶቻችን ደግሞ ሲተርኩልን ከመላእክት ከፍ ብሎ ልክ እኔ አሁን በቆሜ እናንተ እኔ እንደምታዩ በደንብ መላእክቶችም እንደዚህ ነበር የሚያዩት እናንተ ዝቅ ብላችሁ እንዳላችሁት። ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል፣ ሳቁኤል፣ አፍኒን እና ደግሞ ኡራኤል እነዚህ ሰባት መላእክቶች የመላእክት አለቃ ቢሆኑም የነሱ ግን አለቃ ደግሞ ማን ነበረ? ሳጥናኤል ነበረ። ድንገት በመገኘታቸው ግራ ገብቷቸው ማን የፈጠረን? ከየት ነው የመጣ ነው? ምንድነው ይሄ ነገር እየተከሰተ ያለው? እኛ ማወቅ አልቻልንም፣ የፈጠርከን ተገለጽልን እያሉ ሲጸልዩ ግማሾቹ መላእክቶች ደግሞ ቀና ብለው ሲያዩ እጅግ የሚገርም ውበት ያለው ደግሞ ከነሱ ገዘፍ ያለ መልአክ አዩ። ሳጥናኤልን ማለት ነው። ሳጥናኤል ደግሞ ከርቀት ሆኖ እሱ ራሱ እንዴት እንደተፈጠረ ማስተዋል አልቻለም። ለምን? በሚያየው ነገር ተስቧል። ለዚህ ነው አሁንም ድረስ ዶሮ ረዱልኝ፣ በግ ረዱልኝ፣ በሬ ረዱልኝ፣ መስዋዕት አቅርቡልኝ፣ ቡና አፍሉልኝ እያለ የሚያጓራውና ሰዎችን በጠንቋይ ቤትም በምትሃትም በምንም በተለያዩ Luciferians፣ Round Tables፣ Freemasonry፣ Illuminati እየተባሉ የሚያስመልከውና ስጦታ ለመስጠት የሚፈልገው መጀመሪያ ሲፈጠር ከፍ ብሎ ራሱን አይቶ መላእክቱ ሲሰግዱ አየ ይላል። እና ሲሰገድለት ነው መጀመሪያ ልቡ የተወሰደው። እንዴ ወደ እኔ ነው የሚሰግዱት? ዞር ሲል ምንም ነገር የለም። አይ ወደ እኔ ነው ማለት ነው። በደንብ ስገዱ አላቸው። እንደዚህ ዘን ጊዜ ቀጥሉበት፣ በርቱ አላቸው። ከዛ እኛ እኮ ላንተ አይደለም የምንሰግደው አሉት። ሌላ አለ እንዴ ብሎ ሲያይ ምንም ነገር የለም። የዚህ ሰዓት ምንድን ነው ያደረጉት እነሱ? እኛ ላንተ አይደለም የምንሰግደው፣ ስናይህ ክንፍህ ክንፋችን፣ ስልጣንህ፣ ብርሃንህ፣ ሁሉ ነገርህ አንድ አይነት ነን። የምትበልጠን ከፍ ስላልክ ብቻ ነው። አንተ ራስህ ፊትህን አዙርና ወዴት በኩል እንዳለ የፈጠረን አብረህን ጸልይ አለው ቅዱስ ሚካኤል። ሚካኤል በጣም የተረጋጋ መልአክ ነው። ረጋ ያለ፣ እንዲያውም ወረብ የምትወርቡ ከሆነ ሚካኤል አርመመ ወገብርኤል ተደመ። ሚካኤል በጣም ታገሰ፣ ገብርኤል ደግሞ በጣም ተቆጣ። ጌታ ሲሰቀል ሰይፉን ወረወረ ይላል። የቤተ መቅደስ መጋረጃ ምን ሆነ? ተቀደደ። ገብርኤል ቁጡ ነው የሚባለው ለዚህ። ቁጡ ነው ሲባል ግን ስሜታዊ ነው ማለት አይደለም። ቀናኢ ነው፣ ለእግዚአብሔር ይቀናል ማለት ነው። የገብርኤል ሰንበት ተማሪዎች ወለም ዘለም የለም። እዛ እንትን ሲያገለግሉ ብዙ ጊዜ እንገናኛለን፣ ይነግሩኛል። አረ ትንሽ እኮ እንደዚህ እንደዚህ ካልን ጆጥ ያደርገናል ነው የሚሉት። ለምንድን ነው? እነሱ ያውቁታል በምን እንደሚቀጡ። በራሳቸው ህይወት በራሳቸው ችግር ያዩታል ገብርኤል እንዴት እንደሚቀጣቸው። ሚካኤል ጋር ስንመጣ ደግሞ ይታገስ ይታገስ ይታገስና ጥቅልልል አድርጎ ቁጭ አድርጎ በደንብ አድርጎ ይመክረናል። እዚህ የካ እንደዛ ነው። በቃ አሁን የካ ነው የማገለግለው እንዳስቡት። በጣም በሚገርም ሁኔታ የራሳቸው የሆነ ኃይል አላቸው መላእክቶች። ሌላ እንመጣለን ወደ መላእክቶች ባህሪ ስንመጣ ምን አይነት ባህሪ እንዳላቸው እያንዳንዳቸው መላእክቶች ስልጣናቸው ምን እንደሆነ እናብራራዋለን። አሁን ግን እንምጣ። ስገድ እንደኛ ሲሉት ኧረ ነው እኔ ነኝ የፈጠርኳችሁ ሲል ተምታቱ መላእክቶች። እነ ስማዚያ፣ እነ ራሙኤል፣ እነ ግሙኤል የሚባሉ ብዙ አሉ መላእክቶች ወደሱ የተከተሉ። እነዚህ በሙሉ ወደሱ ሄዱ። አይ አንተን የፈጠርከን ያው ከፍ ብለሃል፣ ለአንተ እንሰግዳለን ሲሉ ጊዜ ገብርኤል ወዲያው ምን አለ? ንቁም በበህላዌነ፣ በያለንበት ንቁም እንጽና ብሎ ይቺን ቃላት ለመጀመሪያ ጊዜ የተናገረው ማን ነው? ቅዱስ ገብርኤል። ንቁም በያለንበት እንጽና፣ በውስጧ ምን አለ? ሃይማኖታችንን እንጠብቅ ማለት ነው። ሃይማኖት በውስጡ ምን አለው ማለት ነው? የፈጠረን እስኪገለጥልን እንታገስ ማለት ነው አይደል? ጻፉት። በያለንበት እንጽና ብሎ ሃይማኖትን ያጸና፣ በያለንበት እንጽና ብሎ ሃይማኖትን ያጸና መልአክ ቅዱስ ገብርኤል ነው። በያለንበት እንጽና ብሎ ሃይማኖትን ያጸና መልአክ ቅዱስ ገብርኤል ነው። ሃይማኖት እዚህ ጋር ተመሰረተች። እሺ ብለው የሰባቱ ሊቃነ መላእክት ሰራዊቶች ሲቆሙ የተቀሩት ወደዛ ሄዱ። ዲያብሎስን የተከተሉ ወደሱ ሄዱ አሉ። ሳጥናኤላውያን ዛሬ ሳጥናኤል ሰይጣን ተብሎ ስሙ ተቀይሮ ኤል የሚለው ተወስዶበት ማን ሆነ? ሰይጣን ተብሎ። ከዛ በኋላ ግን ሚካኤልንም ገብርኤልንም ሳጥናኤልንም ዞር ዞር ብለው መሃል ሆኖ ደግሞ የሚመለከቱ መላእክቶች ነበሩ። ደግሞ ምንድነው እዚህ ጋር ግማሹ ይሰግዳል፣ እዚህ ጋር የፈጠረን እስኪገለጥልን እንስገድ ይላሉ፣ እዚህ ጋር ደግሞ እኔ ነኝ የፈጠርኳችሁ ይላል። እኛ ግራ ገብቶናል። በቃ የተፈጠርነው እንደፈለግን እንድንፈነጭ ነው። ስለዚህ በቃ እናንተንም አንሰማም እናንተንም አንሰማም፣ በአየር ላይ ነው ያለነው። በቃ pagan ማለት ነው። በአሁኑ ሰዓት ሃይማኖት የለሾች እነዚህ ናቸው፣ paganist ኦች ናቸው። ይሄም ሃይማኖት ነው። እሺ ሃይማኖት pagan ኦች በነገራችን ላይ ሃይማኖት የለሽ ነው የሚባሉት አይደለ? ግን ሃይማኖት የለሽ የሚባል ነገር የለም በዚህ ምድር ላይ። እግዚአብሔርን አለማመን ማለት ራስን መውደድ ማለት ነው። ራስን መውደድ ደግሞ ራስን ማመን ነው። ይሄም ሃይማኖት ነው። ግን ምን አይነት ሃይማኖት ሲባል የጨለማ ሃይማኖት ነው። ስለዚህ እነዚህ መሀል ሰፋሪዎቹ ጋኔን ይባላሉ። ጋኔን ማለት በአየር ላይ ያለ የአየር ላይ መንፈስ ማለት ነው። ለሶስት ተከፈሉ መላእክቶች ከየት ወገን ይሁኑ። የዚህን ሰዓት ሚካኤል ምን አለው? ቅዱስ ሚካኤል ለስም አጠራሩ ክብሩ ምስጋና ይግባውና ቅዱስ ሚካኤል ምን አለው? እስቲ አንተ መልአክ እውነት መልአክ ማን ነው አምላካችን ከሆንክ እንደኛ አይነት አንድ መልአክ ፍጠርና አሳየን አሉት። እሺ ብሎ መልአክ ሊፈጥር እጁን ምን ውስጥ ሰደደ ይላል? እሳት ውስጥ እጁን ሲሰድ ተቃጠለ። የዛን ሰዓት እግዚአብሔር በቁጣ ተገለጠ። እግዚአብሔር ተገለጠ ሲባል ራሱን ገለጠ፣ ድምፁን አሰማ። እግዚአብሔር ሲመጣ ነጎድጓድ ሆነ፣ ጨለማው ተገፈፈ፣ ብርሃን በብርሃን ሆነ።
ዲያብሎስ የዛን ሰዓት ብርሃኑ ሊገፈፍበት እንደሆነ ተረዳ። ለምን? ህሊናው አለ። ድንጋይና ድንጋይ ተፋጭቶ እሳት እንደሚፈጥረው ሁሉ ዲያብሎስ ከራሱ ጋር ተማክሮ ትዕቢትን ምን አላት? ፈጠራት። እግዚአብሔር ነፃነት ሰጥቷል አይደል እንዴ? ምንም ነገር እግዚአብሔር ሳይገለጥ ተደብቆ ማለት ራሱን ሰውሮ እንዲከሰቱ አደረጋቸውና ተመራምረው ማንን አገኙት? እግዚአብሔርን። አብርሃም ተመራምሮ ማንን አገኘ? እግዚአብሔርን። አዳምና ሔዋን አትብሉ ተብለው ነበረ። እንብላ ብሉ፣ አዎ፣ አይ አትብሉ ብሏል። ብንበላ ይሻላል። ተከራከሩ ከምናቸው ጋር? ከህሊናቸው ጋር። ከዛ መጨረሻ ላይ ግን ምድራዊ ነገር አሸነፋቸውና ዕፀ በለሱን በሉ። አትብሉ፣ የፈለጋችሁትን ግን ብሉ፣ ይችን ግን ምን እንዳትሏት እንዳትነኳት። ሃይማኖት ነው ይሄ ራሱ። ስለዚህ ሁለተኛው ሃይማኖት የት ጋር መጣች? እሷን በሚቀጥለው ሳምንት እንማማርታለን። ይሄ አሁን ዛሬ የምነጋገረው የመጀመሪያዋ ሃይማኖት ሁለት አይደለችም። ስንት ናት? አንድ ናት። ያቺ አንድ ሃይማኖት ከመላእክት ወደኛ እንዴት እንደተዘዋወረች በእምነት እንዴት እንደመጣች ነው የምነግራችሁ። ስለዚህ ለሁለተኛ ጊዜ ሃይማኖት ወደ ሰው ልጅ የተላለፈችበት መንገድ በሚቀጥለው ሳምንት እንማማራለን። መላእክቶች ይሄንን ካሉ በኋላ እግዚአብሔር ሲገለጥ ግን ሳጥናኤልም እነ ቅዱስ ሚካኤልም ተናወጡ ይላል። ተናወጡ፣ ተንጎዳጎዱ። የዚህ ሰዓት እግዚአብሔር ፈረደ። ራስህን ማን እንደፈጠረህ መመራመር ሳትችል እንዴት ይህን ሳታውቅ እኔ ነኝ የፈጠርኳችሁ ትላለህ ብሎ እግዚአብሔር ቅዱስ ሚካኤልን አስኬማ ሰጠው። አስኬማ ማለት በእጁ የሚይዘው የሚያንጸባርቅ፣ እንዲሁም ደግሞ ድንግል ማርያም ከመወለዷ ከመፈጠሯ ከመታሰቧ በፊት ይላሉ አባቶች ሲናገሩ እያንዳንዳቸው የጸኑ መላእክቶች ክንፍ ላይ በሰማይ ያለው የሚጣፍጠው ያም የሚባለውን ስም በክንፋቸው ላይ ጻፈላቸው። ምን የሚባለው? ያም። ማር የሚባለው በምድር ያለ ጣፋጭ ነው። ያም ደግሞ ቤት ያለው ነው፣ በሰማይ ያለው ነው። ይህንን በክንፋቸው ላይ ጻፈባቸው። ቅዱስ ሚካኤል በክንፉ ላይ የመስቀል ምልክትና ያም የሚለው ስም ተጽፎበታል። የሚካኤል ሰራዊቶችም ይሄ አለባቸው። አሳዱት አለ ራእይ ዮሐንስ ምዕራፍ 12 ላይ ሚካኤልና መላእክቱ ዘንዶውን አሳደዱት፣ ተዋጉት፣ እሱም አልቻላቸውም። በታላቅ ቁጣ ወደ ምድር ወረደ፣ ድል አደረጉት ይላል። ሚካኤል ሲያሳድደው በእጁ ምን ይዟል? የሚያበራ አስኬማ ይዟል። ዲያብሎስ ሊያሸንፍ አለቃ ነው። አስቡት፣ የሚካኤል የራሱ ምኑ ነበረ? አለቃው ነበር፣ የበላዩ ነበረ። ግን ጸጋው ከላዩ ላይ ሲገፈፍ ዲያብሎስ መማታትም ሆነ መምታት መከራከርም መፋለምም አይችልም። የሚካኤል ስም ሲጠራ፣ ድርሳኑ ሲጠራ ለምንድን ነው ሰይጣን የሚደነግጠው? አሁን ድርሳኑ እኮ ሲነበብ እኮ አይወድም ሚካኤል። ይኸውላችሁ በምድር ላይ ሰይጣን ማንን ትጠላለህ ሲባል እግዚአብሔር እንዳለ ሆኖ አለ። የተወለደው የድንግል ማርያም ልጅ እንዳለ ሆኖ አለ። የሰው ልጅንና ቅዱስ ሚካኤልን አልወድም አለ። ለምን ሲባል ሚካኤል ምኔን ቀምቷል? ስልጣኔን። ሰው ደግሞ ምኔን ቀምቷል? ርስቴን። አሁን እኛ ስንሞት የምንወርሳት ሰይጣን መጀመሪያ ጊዜ የተፈጠረባት ያች ከፍ ብላ ያለችውን ሰማያዊት ኢየሩሳሌምን ነው የምንወርሰው። አራት ማዕዘን ያላት በወርቅ የተለበጠች ክርስቶስ ራሱ የሚያበራባት ምንም አይነት ኮከብ፣ ፀሐይ፣ ጨረቃ የሌላት ራሱ ክርስቶስ ምን የሚልባት የሚያበራባት ማንም ክርስቶስን እወቅ ክርስቶስን እወቅ ብሎ የማይሰብክባት እግዚአብሔር እኮ እንዲህ ነው፣ ስላሴ እኮ እንዲህ ነው፣ ክርክር የሌለባት ሁሉም በልቡ ማንን የሚያውቅባት እግዚአብሔርን የሚያውቅባት ያችን ሀገር የምንወርሳት ከማን ተሰጥቶን ነው? ከዲያብሎስ። ስለዚህ እኛን ሲያየን ምን ትዝ ይለዋል? ርስቱ። ሚካኤልን ስሙ ሲሰማ ምኑ ትዝ ይለዋል? ስልጣኑ። ግልጽ ነው አይደል? ስለዚህ ለመጀመሪያ ጊዜ ዲያብሎስ ወደ ምድር ሲወድቅ አምስት ቦታ ነው የወደቀው። ከሰማይ ሲወድቅ ስንት ቦታ ወደቀ? አምስት ቦታ። ምን አሸነፈው ሲባል ሃይማኖት። የእነማን ሃይማኖት? የመላእክት ሃይማኖት። የመላእክት ሃይማኖት አምስት ኃይል አለው። ዲያብሎስን አምስት ቦታ ነው የሰነጣጠቀው። እሺ፣ አንደኛ ሲኦል። አንደኛ ምን ላይ? ሲኦል። ሁለተኛ ምድር ላይ። እሺ፣ ገና ያላችሁ ልጆች አሉ። ዲያብሎስ ስንት ቦታ ወደቀ አልኳችሁ? አምስት ቦታ። ጨርሱት። እሱ አንደኛ ሲኦል፣ ሁለተኛ ምድር፣ ሶስተኛ ባህር ላይ ወይም የብስ፣ እሺ፣ አራተኛ በረሃ ወይም ጫካ ላይ። ምድር ሲባል እንዲሁ ዝም ብሎ ሰው የሚኖርበት ከተማም ሊሆን ይችላል፣ ወይም ደግሞ በጣም የሚያማምሩ ተፈጥሮዎች ያሉበት ቦታ ሊሆን ይችላል። አራተኛ ላይ ግን በረሃ፣ የበረሃ ጋኔን የሚባል አለ። በጫካ ውስጥም የሚኖሩ አሉ። ግን የበረሃ አራተኛ የሚለውን በረሃ በሉት፣ በቃ በአጠቃላይ በረሃ በሉት። አምስተኛ አየር ላይ፣ አየር ላይ ጋኔን የምንለው ማለት ነው። ዛሬ መጋኛ በር ስንከፍት እንደዚህ ብለን በሩን ከፍተን እንደዚህ ዞር እንላለን እናማትባለን አይደል? ይሄ የአየር ላይ ሰፋሪዎች የሚባሉ መናፍስቶች አሉ። አምስት ቦታ ነው የወደቀው።
ሲኦል ውስጥ የወደቀም አለ። ከሲኦል ተጠርቶ መጥቶ እዚህ ምናምን ጠንቋይ ደብተራ ምናምን የሚስበው ተስቦ መጥቶ እዚህ የሰው ቤት ጣራ ላይ ድንጋይ የሚወረውር ምናምን ምትሃት፣ ጥንቆላ፣ አስማት፣ ሰርከስ ምናምን የሚያሳዩበት መንፈስ አጋንንትና ማነው ጋኔንና በሲኦል ያለው ሰይጣን ከሰዎች ጋር በደም ተገብሮ ሰዎች በእሳት እንዲያውም ሙሴ ምን አለ? ልጆቻችሁን በእሳት ላይ የምታሳልፉ ሞራ ገላጮች፣ ልጆቻችሁን ለሞሎክና ለካሙሽ የምትሰጡ፣ እናንተ ለቤል ለጣዖት ልጆቻችሁን የምትሰጡ ወየውላችሁ፣ እግዚአብሔር ይሄን አይወድምና ከዚህ ሽሹ ይላል። ምን ማለት ነው? ሰዎች ከአጋንንት ጋር በተቆራኙ ቁጥር አጋንንቶች ለሰዎች የሚያስተምሯቸው መጥፎ የሆነ ነገር አለ። ስለዚህ እነዚህ መናፍስቶች ጥበበኞች ተብለው የሚጠሩት ዛሬ ነጮችን እርኩስ የሆነ ጥበብ የሚያስተምሯቸው ጋኔኖችና ከሲኦል የሚሳቡት ናቸው ማለት ነው። እነዚህ በየአመዱ በየምኑ የሚልከሰከሱ ደግሞ አሉ። ይሄ ዝም ብሎ ልክስክሱ ልክፍቱ ነው የሚባለው፣ ሰዎችን እግር የሚያጣምም ምናምን የሚባል እሱ ሁሉ ከሰማይ ሲወድቅ ስንት ቦታ የወደቁት ናቸው? አምስት ቦታ። በሚቀጥለው ስለ መላእክቶች ሳስተምራችሁ ዲያብሎስ እንዴት እንደወደቀ ዛሬ ስለነገርኳችሁ በሚቀጥለው የሱ ከወደቀ በኋላ በምድር ላይ የሚሰራቸውን ሴራዎች ደግሞ እንነጋገራለን። ይሻላል አይደል? ስለዚህ ስናጠቃለው ትምህርታችንን 2 ደቂቃ ነው የቀረኝ። ሃይማኖት ዲያብሎስን አምስት ቦታ ሰንጥቆ በምድር ላይ ጥሎታል። በሰማይ ምን የለውም? ቦታ የለውም ዲያብሎስ። አሁን በሰማይ ቦታ ያላቸው ማን ናቸው? መላእክቶች ናቸው። ማን ስልጣን ሰጣቸው? እግዚአብሔር። በምን ሲባል በሃይማኖት። እኛም ደግሞ አሁን ከመላእክቶች ወደኛ ይመጣል። እግዚአብሔር ለኛ ሃይማኖትን የሰጠው ሰውን መፍጠር የፈለገው ትልቁ ጉዳይም ሃይማኖት ነው። ሃይማኖት ከመላእክት ወደኛ እንድትተላለፍ የፈለገበትም አንዱ ወይም ደግሞ ሰው ልጅ እንዲፈጠር ምክንያት ከሆነው አንዱ በአርአያው እንድንፈጠር በምሳሌው እንድንፈጠር ምክንያት ከሆነው አንዱ ሃይማኖት ነው። እንዴት ብትሉ መላእክት ስንት ሆነው ነበር የተፈጠሩት? ስንት ነገድ? አይ ነገድ መጀመሪያ ስንት ነበሩ? 100 ነበሩ። 1 0 0 100። እግዚአብሔር ድፍን አድርጎ ነበር የፈጠረው። ማን ጎደለ? ሳጥናኤል ወደቀ። ስንት ነገድ ቀረ? 99። መቶኛ አድርጎ መሙላት ፈለገ። ሚካኤል፣ ገብርኤል፣ ሳጥናኤል ምናምን ኤል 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 የማን ስም ነው? ኤል የእግዚአብሔር ስም። ለመላእክቶች ስሙን አትሞባቸዋል። ስለዚህ ሰውም ሲፈጠር ያቺን 99 ቁጥር ሆና ጎዶሎ የሆነችዋን ቁጥር መቶኛ እንዲሞላ ማንን ፈጠረው? ሰውን ፈጠረው። ስለዚህ አዳም ሙሉ ስሙ ማን ነው? አድማኤል ነው። ለምን? መቶኛ ነገር ስለሆነ አንድ ነገር ነው ሰው። አዳም ብቻውን አንድ ነገር ነው። በአዳም ስር ግን ማን አለ? ማን አለ? እኛ አይደለ? እኛ ምድርን የሞላናት ተዋልደን ነው። መላእክት ግን መቶኛ ማን 99 ነገድ የሆኑት ተዋልደው አይደለም፣ ተፈጥረው ነው። አንድ ሻማ እዚህ ጋር 10 ሻማ ይኖራል። እኔ አንድ ሻማ ይዣለሁ፣ ከክብሪት ለኩሻለሁ። ወይም አንድ ካህን ሻማ ወይም ጧፍ ቢይዙ ከሳቸው ያንን ሻማ ለኩሼ መለኮሻዋን ይዤ መጥቼ 10ሩን ሻማ ብለኩሰው እዛ ጋር ያለው እሳት ተቆርጧል፣ ተከፍሏል። እሳቱ ብርሃኑ ቀንሷል። ይችኛዋስ ለሁሉም ስላካፈለች ብርሃን ይቀንስባታል። የእግዚአብሔርም ኃይል በአዳም አፍንጫ ውስጥ የሕይወትን እስትንፋስ እፍ ሲልበት ከእግዚአብሔር ተቆርጣ የመጣችው ያቺ ትንፋሽ እግዚአብሔር ጋር ጎደሎ አትሆንም፣ አታጎለውም። እግዚአብሔርን ማንን? እግዚአብሔርን። ወደ አዳም እስትንፋስ ከመጣች በኋላ ደግሞ ልክ እንደዚህ እንደምኑ እንደ ሻማው ምን ትሆናለች? አንድ አዳም አቤልን ሲወልደው ወደ አቤል ተቆርጣ የመጣችው የእግዚአብሔር ምንድን ናት? ነፍስ መንፈስ ናት። ወደ ቃየል ወደ ሴት እያሉ ወደ ማቱሳላ ወደ አብርሃም ወደ ይስሐቅ ወደ ያዕቆብ ወደ ሁሉም አባቶቻችን ወደ ሰው ፍጥረት በሙሉ የተባዛው የእግዚአብሔር መንፈስ ነፍስ ሆና የመጣችው ያቸው አንድ ናት። ስለዚህ ሰዎች ሲባዙ አዳም አቤልን ፈጥሮት አይደለም፣ ምን ብሎት ነው? ወልዶት ነው። ነፍስ ከማን ተሰጠች? ከእግዚአብሔር። ስጋና ደም ከማን ነሳ? ከሰው ነው አይደል? ስጋና ደም ከዛ አቤል ግን የራሱ የሆነ ምን አለችው? ነፍስ አለችው። የአዳም ነፍስ አይደለም ወደ ማን የምትመጣው? ወደ አቤል። ስለዚህ ሃይማኖት ከመላእክቶች ወደ ሰው የመጣበት ትልቁ ምክንያት ሃይማኖት ለሰው እንዲሰጥ ስለተፈለገ ብቻ ሳይሆን መቶኛ ነገር እንድንሆን ያቺን መቶ እንድትደፈን ነው። ግን ሰው እጅግ ልዩ የሆነ ፍጡር ነው። እንዴት ስትሉ መላእክቶች ስጋ የላቸውም፣ ደም የላቸውም፣ አይታመሙም፣ አይታከሙም፣ አይሞቱም፣ አይቀበሩም፣ አያለቅሱም፣ አይስቁም። ተፈጥሯቸው ምስጋና ብቻ ነው። ሰው ደግሞ ስጋ ተሸክሟል። ይበላል፣ ይጠጣል፣ ይደክማል፣ ይተኛል፣ ይታመማል፣ ይሞታል፣ ይነሳል። እንደገና ደግሞ በውስጡ ነፍስ አለች። ነፍስ የምትባለው ፍጥረት ደግሞ ምንድናት? መንፈሳዊ ናት። ስለዚህ ሰው መላእክትንም ይመስላል፣ እንስሳትንም ይመስላል። መካከል ላይ ያለ ነው። እንስሳ ነው እንዳትሉት ነፍስ አለችው የምታርግ። መልአክ ነው እንዳትሉት ስጋ አለው፣ ደካማ ነው። በምን ላይ ያለ ፍጥረት ነው? መካከል ላይ ያለ ፍጥረት ነው። ጸጋውን አውቆ የእግዚአብሔርን መልክ ወይም ክብሩን ማለት ነው። እግዚአብሔር መልክ ሲባል እግዚአብሔር አፍንጫ ዓይን አለው ሳይሆን እግዚአብሔር ቅዱስ ከሆነ ቅዱስ እንድንሆን፣ እግዚአብሔር የተባረከ፣ እግዚአብሔር ልዩ ከሆነ እኛም ልዩ እንድንሆን ልክ እንደ እግዚአብሔር አርአያ እንዲኖረን ነው። እግዚአብሔር መልክ ይዘን የተፈጠርነው። ስለዚህ ሃይማኖት ለኛ ተሰጠ ማለት ምን እንድንሆን ነው? ስጋዊነትን ወደ መላካዊነት፣ ከመላካዊነት እጅግ ወደ ጠለቀ መንፈሳዊነት። የሚገርማችሁ ቅዱሳን አባቶቻችን ተክለ ሃይማኖት አባታችን፣ ገብረ መንፈስ ቅዱስ፣ ብዙዎች አባቶቻችን እጅግ ከሰው ባህሪ ርቀው ሄደው ምግብ መብላት አቁመው ምን አይነት ማዕረግ ላይ ይደርሳሉ? ክንፍ እስከማብቀል ምን አይነት መልአክ ሰው የሆነ መልአክ ሆነው ቅድስና ሕይወት ውስጥ ገብተው ወደ ሰማይ የሚያርጉ ከመላእክት ጋር አብረው ዕጣን የሚያጥኑ ባለ ስድስት ክንፍ የሆኑ አባቶቻችን አቡነ ጎርጎርዮስና አቡነ ተክለ ሃይማኖት አይደል? ሰው ማለት እንዲህ ነው። ብቃት ደረጃ ላይ ሲደርስ እዚህ ጋር ነው ስትሉት እዛ ጋር ነው፣ እዚህ ጋር ነው ስትሉት እዚህ ጋር ነው። አታውቁትም የት እንዳለ። ቅዱሳን አባቶቻችን እንዲህ ናቸው። ደብረ ሊባኖስ አንድ ባህታዊ ነበሩ። እዛ ያስተምራሉ። እዚህ ያሉት ደግሞ የሚካኤል የንግስ ቀን አባታችንን ስለላካችሁልን እናመሰግናለን፣ እኛ ጋር መጥተው እያስተማሩ ነው፣ በእውነት በዚህ ዓመት ተባርከናል ሲሉ ማን ነው እናንተ ጋር ያለው? እንዴ ባህታዊ አባ ገሌ ናቸው። ኧረ እኛ ጋር ናቸው ይላሉ። እዛ ደብረ ሊባኖስ ያሉት ተደዋውለው ቅርብ ጊዜ እኮ ነው። ኧረ ይኸው እኛ ጋር እያስተማሩ ነው እኮ መድረክ ላይ፣ ኧረ እኛ ጋር ናቸው ይባባል። አዲስ አበባና ደብረ ሊባኖስ ተደዋውለው ግራ ገባቸው። የዛን ጊዜ እንግዲህ ኢሞ የለም እንጂ ሁለቱም በኢሞ ማየት ይችሉ ነበር አይደል? ሰው ማለት እንዲህ ነው። ሁለት ቦታ መሆን ይችላል፣ በነፍስም በስጋም። ይሄ ምንድነው? ብቃት ደረጃ ላይ እየተደረሰ ሲካሄድ ማለት ነው። ስለዚህ ሰው ምንድነው ሲባል መልአክም ነው ሰውም። ግን ሰው መሆን ይሻላል፣ መልአክም መሆን ይሻላል። ለምንድን ነው ስትሉ መልአክ ብቻ ቢሆን መላእክቶች በእኛ ይቀናሉ። የክርስቶስን ስጋና ደም እንድንበላ ስለተፈቀደልን እጅግ ይቀኑብናል፣ እኛ ስለተፈቀደልን። እንደገና ደግሞ ሰው ደግሞ ሆነን ደግሞ እንደዚህ በጣም አረመኔ የሆነ ነገር ስናይ ደግሞ እንደው መልአክ በሆንን እንላለን። ስለዚህ ምን መሆን ይሻላል? ሰው መሆን ይሻላል። አንድ የሆነች አጠር ያለች ነገር ልንገራችሁና ትምህርት ልጨርስ። አንድ ከገጠር ወደ ከተማ መግባት የፈለጉ ሁለት ባልና ሚስቶች ናቸው። እድሜያቸው ትንሽ ጠና ያለ ነው። እጅግ ብዙ ጉዞ ስለሚጓዙ ያላቸውን ብር ትንሽ ስለሆነ ወደ አውቶቡስ ሲገቡ ለአንድ ሰው 40 ብር ነበር የሚከፈለው በፊት ማለት ነው ትራንስፖርቱ። አይ እጃችን ላይ ያለው 40 ብር ነው፣ ለሁለታችን 80 ብር ልንከፍል ነው። ስለዚህ ያለን አማራጭ አንቺን በጆንያ ውስጥ ልክተትሽና እንደ እቃ ትጫኛለሽ። ምናልባት ለኔና ለእቃው 40 ብር ወይም ለኔና ለእቃው 50 ብር ካስከፈለን 30 ብር እናተርፋለን። የዛን ጊዜ 40 ብር ማለት ብዙ ነው። ዛሬ እኛ ለሁለት ኬክ ለአንድ ጁስ እንደምናባክነው አይደለም። የአንድ ወታደር ደሞዙ 2 ብር 3 ብር ነው። ያ ማለት በጣም 2000 3000 ብር ማለት ነው። የቤት ኪራይ 10 ሳንቲም የሚከፈልበት ጊዜ፣ እንቁላል በ5 ሳንቲም ምናምን እየተባለ እኔ የለሁበትም በዛ ጊዜ፣ ግን አባቶቼ ስለማምናቸው ነው። አታምናቸው? የማይታመኑም አሉ አንዳንዶች። አይ ድሮ ቀረ ይላሉ አይደል? ፀሐይ ድሮ ቀረች ይላሉ። አሁን ይባላል ምን ማለት ነው? እሺ የድሮ ፀሐይ ታቃጥል ነበር፣ አሁን አታቃጥልም ነው ወይስ የድሮ አታቃጥልም ዛሬ ታቃጥላለች ነው? የማይባልም የሚሉ አሉ አይደል? እና እንደዚህ አይነት እና እኚህ ሽማግሌ ሚስታቸውን በጆንያ አድርገው ወደ እህል ማን ወደ አውቶቡሱ ላይ ወደሚጭነው እዛ ወረፋ ያስይዛሉ። ከዛ የሚጽፈው ሰውዬ እቃ የሚያስጭነው ሰውዬ እቃውን እያየ ለዚህ 40 ብር ለዚህ 50 ብር ይላል። ከዛ ይሄን ስንት ትገምተዋለህ አለው። ለዚህ 40 ብር ነው ሲል ጊዜ ጆንያውን ብድግ አድርጎ ሄደና ወደ ጓሮ ሄዶ በይ ባለቤቴ ውጪ፣ እቃ ከምትሆኚ ሰው ብትሆኚ ይሻለኛል አላት። ምክንያቱም ዋጋው ተመሳሳይ ሆነበት አይደል? ስለዚህ እቃ ከመሆን ምን መሆን ይሻላል? ሰው መሆን ይሻላል። እጅግ ሰው መሆን እጅግ ብዙ ብዙ አትራፊ ነው የምንሆንበት ነው። ለምን? አካላችን በሙሉ ማንን ስለሚገልጽ ነው? ስላሴን ስለሚገልጽ ነው። ዛሬ ሃይማኖት የሚለውን ትምህርት እናጠናቅቅና በሚቀጥለው ሳምንት ወደ ዋናው ሚስጥራት እንገባለን። ወደ አምስቱ አዕማደ ሚስጥር፣ ወደ ስነ ፍጥረት፣ ወደ ሀልዎተ እግዚአብሔር፣ ወደ ዋናዎቹ ትምህርቶች እንገባለን። ሃይማኖት የሚለው ካልተብራራ በሃይማኖት ውስጥ ካልሆንን ያንን ማወቅ ስለማንችል ነው። እሺ፣ ባለፈው ሳምንት ካስተማርኩት ውስጥ ሃይማኖት ምን ማለት እንደሆነ ሶስት ነገሮችን ጠቅሶ የሚያብራራልኝ ያው ሽልማት አለ። ቃል ገብቻለሁ አይደለ? ባለፈው የተሸለመችው ልጅ አለች? እጅ በማውጣት እንዳይደክምሽ ባለፈውም ስለጠየኳት ነው። እሺ፣ የሚያብራራልኝ ሶስት ነገሮችን ጠቅሶ የሚያብራራልኝ ባለፈው ከሴት ነበር፣ አሁን ከወንድ ልጠይቅ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እድሉን ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ።
እሺ።
ሃይማኖት ማለት ሃይማኖት ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ማመን፣ ማስተዋል እና መተግበር።
እሺ፣ ይሄ አንድ ነው። ሃይማኖት የሚለውን የተረጎምከው። ሌላ ደግሞ ሃይማኖት ምን ማለት እንደሆነ ሶስት ነገሮችን ነው የምትነግረኝ።
እሺ ከሽፏል ማለት ነው። ወደ ሴቶች እንሂድ። አንድ ነገር ነው የነገረኝ ሃይማኖት ማለት ምን ማለት እንደሆነ ሶስት ነገሮችን ጠቅሶ የሚነግረኝ ከሴቶች ጻፉ እያልኩኝ ሶስት አራት ነገር አጽፌያለሁ። እሺ ልዙር ወደ ወንዶች። እሺ ልታውጪ ነው እጅሽን ወይስ አውጥተሻል? እሺ ሃይማኖተኛ እኮ ራሱን ሃይማኖት የሚለውን ቃል እሱ ከተናገረ ውጪ ቢያንስ እንኳን በጣም ከተቸገርሽ ሁለት ነገር፣ ጎበዝ ከሆንሽ ሶስት ነገር። መሸጋገሪያ ድልድይ አንድ ወደቀ ማለት ነው። ወደዚህ ደግሞ ልዙር። በጾታ ያረኩት ለምንድን ነው? እንደው እድሉ እንትን እንዳይል ነው። እሺ ወንድሜ። እሺ እሺ ድልድይ ነው። እሱና እሷ የጠቀሱት ነው። እስቲ ራስህን ደግሞ ንገረኝ።
ሃይማኖት ማለት እግዚአብሔርን ማግኘት የምናገኝበት
ድልድይ ነው አልክ። ድልድይ ማለት ነው።
ከእግዚአብሔር የተሰጠን ማለት ነው።
እሺ ከዚህ በኋላ ሁለት ነገር ብቻ የሚነግረኝ አብዛኛው ስለተጠቀሰ ሁለት ነገር። አሁን ወንድሜ እሱ የተናገረውና እህቴ የተናገረችውን ነው የነገረን። የራሱን ሲነግረን የእሷን በሌላ ቋንቋ ነው የገለጸው። እስቲ እዛ ጋር እዚህ ጋር አይቻለሁ። እሺ እሺ እግዚአብሔርን ወደን ፈቅደን የምናገኝበት ነፃነት ማለት ነው። እሺ የማይታየውን የምናውቅበት፣ እሺ ተስፋ በተስፋ የምንኖርበት፣ እሺ በስራ የሚገለጽ ነው። ቃሉ ያሰማልን አይደል? ያው እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እሺ ይበቃናል። ወደ ትምህርታችን እንገባለን። አንድ 4 ደቂቃ እንግዲህ በዚህ ወስደናል። ዛሬ የምናየው ደግሞ የሃይማኖትን የመጨረሻውን ክፍል ሆኖ ሃይማኖት ወይም በሃይማኖት ውስጥ ያለውን ስም ነው የምናየው። ሃይማኖት ውስጥ ስም አለ። ሶስት ስም አለ ሃይማኖት ውስጥ። እሺ አንደኛ ሃይማኖት ውስጥ ያለው ስም የሃይማኖቱ እኛ ሃይማኖታችን ብለን የምንጠራት ስም መጠሪያ ያላት ማለት ነው። ኦርቶዶክስ ተዋህዶ የሚለው ማለት ነው። ኦርቶዶክስ ተዋህዶ ብላችሁ ጻፉና አስምሩበት። ከስሩ ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሉት። መጀመሪያ ኦርቶዶክስ ተዋህዶ ብላችሁ ታሰምራላችሁ። ከስር ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትላላችሁ። እሺ ሃይማኖት ስንት ናት አልኳችሁ አይደል? ሃይማኖት አንዲት ናት። ሃይማኖት አንዲት ናት። ትምህርታችን ምናልባት እንግዲህ በጥሩ መልኩ ካጠናቀቅን ሃይማኖት አያድንም፣ ሃይማኖት ጥቅም የለውም የሚሉትን ሰዎች መልስ እንሰጥበታለን። እሺ ሃይማኖት እንዴት እንደሚጠቅምና በሃይማኖት ውስጥ ካልሆነ መዳን እንደማይቻል እንነግራቸዋለን። እሺ ኦርቶዶክስ ተዋህዶ ሃይማኖት የምትባለዋ የእግዚአብሔር በር፣ የእግዚአብሔር ዙፋን፣ የእግዚአብሔር የክብር መገለጫ፣ እግዚአብሔር የከፈታት መንገድ፣ እግዚአብሔር ዓይኑን ልቡን ሁሉ ነገሩን የጣለባት ቦታ ብለን ነው የምንገልጻት። እንግዲህ ኦርቶዶክስ ተዋህዶ ቤተክርስቲያን ስንል ያቺ ማለት በሃይማኖት ውስጥ የምትገኝ ስም ናት። አንደኛዋ የመጀመሪያዋ ስም እቺ ናት። ስንት ስም አለ አልኳችሁ? በሃይማኖት ውስጥ ሶስት ስም አለ። አንደኛዋ ምንድናት አልኳችሁ? ኦርቶዶክስ ምን ተዋህዶ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚለው እኛ ኢትዮጵያዊነታችንን ለመግለጽ ነው። ሌላው አይድንም ማለት አይደለም። በዓለም ላይ እግዚአብሔርን የሚከተሉ ትክክለኛ ሃይማኖት የሚከተሉ ስንት አብያተ ክርስቲያናት አሉ? አምስት አይደል? ስድስት። ኤርትራ ስለተጨመረች ነው። እኔ ኤርትራ እንደተገነጠለች አልቆጥርም።
አሁንም ኢትዮጵያ ነች ብዬ ነው የማስበው። መንግስትና መንግስት ተጣሉ፣ መሬቱ ግን አልተቆረሰም አይደል? አዎ። ኢኮኖሚ አውሮፕላኑ ወደዛ መበረር አይችልም። መኪናውም ወደዛ ሲገባ ገንዘባችንም የተለያየ ሆኗል። መሬቱና ህዝቡ ግን አልተቆረሰም። ህዝቡም አለ መሬቱም አለ አይደል? ስለዚህ እኔ የኤርትራን ሲኖዶስ ወይም የኤርትራን ቤተክርስቲያን እንደሌላ ከኢትዮጵያ ገንጥዬ አላያትም። ለዚህ ነው አምስት ያልኩት። እሺ፣ ስንት ማን ማን ይባላሉ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብጽ ወይም ኮፕቲክ ኦርቶዶክስ ቤተክርስቲያን አይደል? የግብጽ ኦርቶዶክስ አሁን 14 ሚሊዮን ገብቷል። በፊት የዛሬ 10 ዓመት ወደ 8 ሚሊዮን ነበሩ፣ ትንሽ ነበሩ። ኦርቶዶክስ ብቻ ክርስቲያኖቹ ብቻ ማለት ነው። በብዛት አማኞቹ ምንድናቸው? ለሁለት የተከፈሉ ናቸው። የጥንቆላ እምነትና ወይም የፈርዖኖች የጣዖት የኢሉሚናቲ ባፎሚት የአይን ምልክት የድመት ምናምን እንደዚህ በቃ ግብጽ ውስጥ የሚመለኩ ነው። የፒራሚድ አምላኪዎች የነገስታቶቻቸውን አምልኮ የሚያመልኩና እስልምና ለሁለት የተከፈሉ ናቸው። ሶስተኛ እንደ ሃይማኖት እንቁጠረው ተብሎ አንድ ሁለት ሶስት ተብሎ ከገባ ክርስትና ነው እዛ ውስጥ ያለው። ግን በግብጽ ውስጥ ያለውን ጣዖታትም ሆነ በእስልምና ሃይማኖት ላይ ያለውን ኃይል የሚያበርደውና የሚያቀዘቅዘው የግሪኩ ማነው ግብጽ ውስጥ ያለው የኦርቶዶክስ እምነት ነው። በጣም እምነታቸው ጠንካራ ነው። የእመቤታችንን ስዕል እጃቸው ላይ ምን ይሉታል? ይነቀሱታል። ማተብ አንገታቸው ላይ አስረው ካዩአቸው ስለሚበጥሱባቸው ምን ይላሉ? እንዲያውም የግብጽ ኦርቶዶክሶች ክር ካሰርን ድንገት ሰይፍ ሲያሳዩን ወይ ጠመንጃ ሲያሳዩን ወይም ደግሞ የሆነ እሳት ውስጥ ሊከቱን ሲሞክሩ ይቅርታ በቃ እሺ ይኸው በቃ በጥሳለሁ ብለን ልንበጥስ እንችላለን። አሳስቶን ክር ስለሆነ። የተነቀሰ ንቅሳት ከሆነ ግን እጃችን ላይ ከተነቀስነው ግን ባፋችን ብንክደው እንኳን ምናልባት የተነቀስነው በልጅነት እንግዲህ ሲጠመቁ ነው የሚነቀሱት የሚባለው በሃይማኖት ባይፈቀድም እንደ ባህል አድርገውታል። እንደ ባህል እኛ ጋር አሁን በጥምቀት ነጭ ልብስ መልበስ በጥምቀት ያሉት ባህላቶቻችን የሃይማኖት ባህል ነው አይደል? ልክ እንደዛ እነሱም ባህል አድርገውታል መነቀስን። ሁሉም ቦታ አይደለም፣ እዚች ጋር ብቻ የእመቤታችን እና ድንገት እንኳን ከገደሉን ስዕሉ የእመቤታችን ስዕል እጃችን ላይ ስላለ ብንፈራ ብንደነግጥ ወይም ደግሞ ሃይማኖታችን ላይ ጥርጣሬ ቢኖር እመቤታችን ታማልደናለች ብሎ ነው የሚያስቡት። የግብጾች በጣም ጠንካራዎች ናቸው፣ ጎበዞች ናቸው። ሊያስቀድስ የገባ ሁሉ ቆርቦ ነው የሚወጣው የግብጽ ኦርቶዶክስ ውስጥ ግብጻውያን። እሺ፣ ሶስተኞቹ ደግሞ የሩሲያ፣ አራተኛ ህንድ፣ የህንድ ኦርቶዶክስ የቅዱስ ቶማስ ልጆች ናቸው የሚባሉት። አምስተኛ የአርመኒያ አርማይክ የሚባለው ቋንቋ ከዛ ነው የመጣው። በዓለም ላይ እንዲሁም ተወዳጁና ጥሩ ቋንቋ ኢየሱስ ክርስቶስ በነበረበት ዘመን ራሱ ጥሩ ቋንቋ ነበር። ክርስቶስም ይናገርበት የነበረው ቋንቋ አርማይክ ቋንቋ ነው፣ ዕብራይስጥ አይደለም በብዛት የሚናገረው። አርማይክ ቋንቋ በጣም ተወዳጅና ለመጻፍም ለመናገርም ደስ የሚል ቀላል ቋንቋ ነው። አንደበት አያስቸግርም ይባላል አርማይክ ቋንቋ። እሺ፣ ስለዚህ ለምሳሌ ኢትዮጵያ ውስጥ አሁን የካቶሊክ ቤተክርስቲያን አለ አይደል? እሺ፣ ግን ድሮ የዛሬ 20 ዓመትና 30 ዓመት ምን ነበረ ስማቸው የነበረው? ኢትዮጵያ ውስጥ ሲኖሩ የካቶሊክ ቤተክርስቲያን በኢትዮጵያ ተብሎ ነበረ በሩ ላይ የሚጻፈው። አሁን ግን ምን ብለው ነው የሚጽፉት? የኢትዮጵያ ካቶሊካዊት ቤተክርስቲያን። ኢትዮጵያዊነትን ተላበሱት። በቃ ዝም ብሎ ኢትዮጵያ መጥተው እንደ እንግድነት ተጠግተው ይሄ ዳንቴል በመስራት ልብስ ምናምን በመስፋት ወይም ትምህርት ቤት በመክፈት በምናምን ነበር የገቡት። በሚሽነሪ ወይም በሚስዮናውያን ካቶሊክ ትምህርት ቤት የምትማሩ ትኖሩ ትችላላችሁ። በዛ በእርዳታ በስንዴ በምናምን ገቡና ልክ ቦታ ሲይዙ በኢትዮጵያ ነበረ ስማቸው። አሁን ግን የኢትዮጵያ ካቶሊካዊት ቤተክርስቲያን ሆኖ ቁጭ አሉ። ግን የኢትዮጵያ ትክክለኛዋ ሃይማኖትና ዋናዋ ሃይማኖት ወይም ካላንደሩም አሁን ሙስሊሞቹም ካቶሊኮቹም ፕሮቴስታንቶቹም በማን calendar ነው የሚጠቀሙት? በእኛ ነው አይደል? በእኛው calendar እየተጠቀሙ ሰንበትም እሁድ የስራ ቀን እረፍታቸው በእኛው calendar ሆኖ ግን ቤተክርስቲያናችን ይዋጓታል፣ ቤተክርስቲያናችን ይፋለሟታል። ሃይማኖትን መፋለም ማለት እግዚአብሔርን መፋለም ማለት ስለሆነ ትንሽ ሲነካኳት እግዚአብሔር ዝም ይልና ከዛ ደግሞ ያደቃቸዋል፣ ከስልጣናቸው ላይ ያወርዳቸዋል። አሁን ለ27 ዓመት ያክል ያለፈው በእርግጥ አላለፈም፣ አሁንም አለ። ግን የኢህአዴግ መንግስት ነበረ። ከኢህአዴግ በፊት ማን ነበረ? ደርግ ነበር አይደል? ከደርግ በፊት ማን ነበረ? የንጉሳዊ ስርዓት ስማቸውን ሳይሆን እንትኑ ስርዓቱ የምን ስርዓት ነበረ? ንጉሳዊ ስርዓት። የኢትዮጵያ የመጨረሻው የንጉሳዊ ስርዓት ያበቃው በስንት ዓመተ ምህረት ነው? በ1966 አይደለ? በ19 ስንት 66። ውስጡ ሴራ አለው። እሺ፣ በኋላ ወደ ይሄንን ትምህርት ሌላ ጊዜ በደንብ አስተምራችኋለሁ፣ አስታውሱኝ። እሺ፣ ምናልባት የሃይማኖት ትምህርቱን ከጨረስኩኝ በኋላ ስለዚህ ስለዚህ ብለህን ነበረ፣ ይሄን ነገር መቼ ነው የምታስተምረን ብላችሁ ጠይቁኝ። በኢትዮጵያ ላይ በጣም ከባድ ሴራ አሲረውባት ነበረ የሰይጣን ማህበርተኞች ኢሉሚናቲዎች። ነገስታቶቻችንን ከዙፋን ያወረዱት እነሱ ናቸው። ደርግንም የጣሉት የሰይጣን ማህበርተኞች ናቸው። ኢህአዴግንም የጣሉት የሰይጣን ማህበርተኞች ናቸው። አሁንም የሚያፋጁን ማን ናቸው? በእነሱ እጅ ውስጥ ነው ያለነው። በእነሱ ቁጥጥር ውስጥ የምንበላው፣ የምንጠጣው፣ የምንንቀሳቀሰው፣ ትራንስፖርታችን፣ እያንዳንዱ ነገር። አውቶቡሱን እስቲ ተመልከቱት። አሁን ሸገር ባስን ተመልከቱት። ሹፌሩ የሚይዘው መሪው ላይ ያለው ቻይና ውስጥ ያለው የሚያመልኩት የዘንዶ ቅርጽ ነው ያለው። አሊያንስ የሚባለውን አውቶቡስ አይታችሁ የቀረው የቢጫው ታውቁታላችሁ አይደል? እሱ ባስ ላይ ከጎን በኩል አንደኛ aliens ማለት አይሁዳውያኖች ከሰማይ የመጡ እንግዳ ፍጥረቶች ወይም ghosts የሚባሉ እነዚህ እንግዳ አማልክት የሚባሉ መናፍስቶችን አጋንንቶችን ምን ይሏቸዋል አይሁዳውያኖች? Aliens ወይም aliens ይሏቸዋል። እንደገና ደግሞ ራዩ ላይ aliens የሚለው ላይ ሶስት ማዕዘን ምልክት አለበት አይደል? እያንዳንዱ ወደ ኢትዮጵያ የሚያስገቧቸው ነገሮች በሙሉ ከሰይጣን ማህበርተኞች በሚመጣ እቃ ነው። ይሄንን ልነግራችሁ አይደለም የፈለጉት። ሃይማኖታችንን ማጥፋት የፈለጉት በዓለም ላይ ንጹህ ሃይማኖት ይዛ እስከዛሬ ድረስ ምንም ሳይበረዝባት ይዛ የቆየች ሀገር ማነች? ኢትዮጵያ ብቻ ነች። እሷንም ለመገዝገዝ ያላደረጉት ሙከራ የለም። በድሮ ጊዜ ቱርክ የምትባለዋ አገር አንካራ በምትባለው ሀገር ውስጥ ስብሰባ አድርገው ኢትዮጵያን ለማጥፋት ብዙ ሞከሩ። በ16ኛው ክፍለ ዘመን ቱርክ የምትባለዋ ኢትዮጵያን ልክ ለማጥፋት ስትሞክር ሚሽነሪዎችን ላከች። ካቶሊክ ለማድረግ ብዙ ሞከረች። እስላም ለማድረግ ሞከረች። በሐረር በኩል በድሬዳዋ በኩል ብዙ ሰዎችን ለመርዳት ሞከረች፣ ግን አልተቻለም። ዛሬ ወደ ሐረርና ድሬዳዋ ስትሄዱ በብዛት ወደ እስልምና ሃይማኖት የገቡት በማን በኩል ነው? በቱርክ በኩል ነው። ቱርክ ነች ይሄ ሁሉ የምትሰራው። ታላቁ ማነው ልጅ ኢያሱ የሚባለው ከአጼ ምኒልክ ቀጥሎ 3 ዓመት ኢትዮጵያን የገዛው ልጅ ኢያሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቃት። ሴቶች ማሳደድ ጀመረ። በአንድ ጊዜ 12 ሚስቶችን አገባ። ልጅ ኢያሱ ነው እንግዲህ የክርስቲያን ቤተሰብ ነው አይደል? ከዛ ጭራሽ ይባስ ብሎ ሙስሊም ሴት አገባ። የመጨረሻ ሚስቱ አገባ ብቻ ሳይሆን በቃ ብዙ ሙስሊሞች ሴቶች ጋር ይደርሳል። ሐረር መቀመጫውን ሐረር ማድረግ ፈለገ። ብዙ ነገር በቃ ማበላሸት ሲጀምር እግዚአብሔር እሱንም አወረደው። ወደ ኋላ እንመለስ። ቱርክ የምትባለው ሀገር ኢትዮጵያን ስታስባት ቱርክ የምትባል ሀገር ወደቀች። ልብ ብላችሁ አዳምጡ። ኢትዮጵያን የነካ በሙሉ እየወደቀ ነው። ኢትዮጵያ ውስጥ ምን ስላለ? ትክክለኛዋ ሃይማኖት ስላለች ነው። ሃይማኖት ውስጥ ምን የምትባል ስም አለች ብያችኋለሁ። ኦርቶዶክስ ምን ተዋህዶ። ኦርቶዶክስ ብቻ እንዳትሉ እሺ። ኦርቶዶክስ ብቻውን አይባልም። ኦርቶዶክስ ብቻ ካልን ኦርቶጴንጤ የሚባል ግሪክ ውስጥ ሃይማኖት አለ። ኦርቶዶክስ ብቻ የሚባል ሃይማኖት አለ። እኛ ግን ኦርቶዶክስ ተዋህዶ ክርስቲያኖች ነን። ከዛ ቱርክ ከወደቀች በኋላ ደግሞ የሚገርማችሁ ልክ በዓለም ላይ ብዙ የባሪያ ንግድ slave trading ሰርታ ሰርታ ኢትዮጵያ ላይ ስትመጣ ነው የተዋረደችው። ቀጥላ ደግሞ ፈረንሳይ መጣች። ጅቡቲን ቀማችን። ጅቡቲን ከወሰደች በኋላ የባህር ወደባችንን ልክ ከወሰደች በኋላ ጅቡቲን እንደወሰደች እዛው በረሃ ላይ ከነፀሐይዋ ከነሐሩሯ ፈረንሳይ ወደቀች። ፈረንሳይ የምትባል ሀገር በዓለም ላይ በባሪያ ንግድ የታወቀች ነበረች። ባሪያ በመሸጥ በመግዛትና በመሸጥ ከዚህ ከአፍሪካ ትወስዳለች፣ ከዛ ለአውሮፓ ታከፋፍላለች። ዋና ወደቧ የት ነበረ? ጅቡቲ ነበረ። ፈረንሳይም ወደቀች። ሀያሏ ማንን ስትነካ? ኢትዮጵያን ስትነካ። ቀጥሎ ደግሞ ማመጣች? እንግሊዝ። በቴዎድሮስ ዘመን በጣም ብዙ ነገር ጎረጎረች። ብዙ ነገር ብራናዎቻችንን ሰርቃ እንግሊዝ ውስጥ ብዙ library ውስጥ የኢትዮጵያን ብራና ብቻ ሳይሆን ጽላት እስከ መስረቅ ደረሰች። Great Britain ወይም ታላቋ እንግሊዝ ተብላ ትጠራ የነበረችው እንግሊዝ የወደቀችው መቼ ነው? ኢትዮጵያን ስትነካ። እየሰማችሁ ነው አይደል? ኢትዮጵያ ውስጥ ምን ስላለ? ሃይማኖት አለ። ከዛ ቀጥላ ደግሞ መጣች። ደግሞ ቀጥሎ ጣሊያን ደግሞ መጣች። ጣሊያን ማለት ከጌታ ልደት በፊት 63 ዓመተ ዓለም ጌታ ሊወለድ ስንት ዓመት ሲቀረው? 63 ዓመት ሲቀረው ጀምሮ ዓለምን ስትመራ የነበረች ሀገር ናት። ሮም ወይም ጣሊያን ማለት ነው። በዓለም የታወቁ ናቸው በውትድርና። ከውትድርናቸው ጋር ደግሞ ግብረ ሰዶማዊነትን፣ ሌዝቢያንነትን፣ ዝሙትን፣ ልቅ ወሲብ ኢትዮጵያ ውስጥ ራሱ የሴተኛ አዳሪነት ህይወት የተጀመረው ጣሊያን ሲመጣ ነው። የቁጭራ ሰፈር፣ አረቄ መሸጥ፣ ኮማሪዎች፣ የሴተኛ አዳሪ ህይወት፣ ጥቁር ልብስ መልበስ፣ ነጠላ አዘቅዝቀን ነበር የምንለብሰው። እነዚህ ሁሉ የመጣው በጣሊያን ጊዜ ነው። ጣሊያን በኢየሱስ ክርስቶስ ዘመንም የነበረ ወታደር ነው፣ ወታደሮች ናቸው ሮማውያን።
እነ ሄሮድስ፣ እነ ጲላጦስ ማለት ነው አይደለም እንዴ? እነዚህ ማን ነበሩ? ጣሊያናውያን ናቸው አይደለም? ማርያም መቅደላዊት ምንድን ነበረ ስራዋ? ዝሙት ነው አይደል? ዘማዊ ነበረች። ማንን ነበረ በዝሙት ስራዋ የምታስተዳድረው? ወታደሮቹን ነበር። በእስራኤል ውስጥም የሴተኛ አዳሪነት ህይወት የተስፋፋው ጣሊያኖች ሲመጡ ነው። በኢትዮጵያም ልክ ኢትዮጵያ ሲመጡ ምን ሆነ? ዝሙት ተጀመረ። ኢትዮጵያ ውስጥ የአረቄ መሸጥ፣ የጋለሞታ ስራ ወይም የሴተኛ አዳሪነት የለም የለም አልነበረም። እነሱ ሲመጡ ነው ብዙ ነገር የተበላሸው። እቃዎቻችን ሁሉ ይሄ ቻው ቻው የምንለው ማንኪያ፣ ሹካ፣ ባሊ ምናምን ምናምን የምንለው የቤት ውስጥ እቃ ራሱ በሙሉ የምን ስም ነው? የጣሊያን ስም ነው። ሲመጡ ባህላችንን እምነታችንን በሙሉ መበረዝ ነው ስራቸው። ስለዚህ ሃይማኖት በዚህ ውስጥ ትጠፋለች። ነጮች በመጡ ቁጥር ልቅ ነው የሚያደርጉን። ባንዳ የሚባለው ባንዳ ማለት ምን ማለት ነው? ኢትዮጵያዊ ሆኖ ለማን የሚያግዝ ነው? ለሌላ ለአውሮፓውያን የሚያግዝ፣ ኢትዮጵያን አገሩን የሚሸጥ ባንዳ ይባላል። ባንዳዎች የኢትዮጵያን ብራና የመጽሐፈ ሄኖክን ጭምር በዝብዘው ለማን ሰጡ? ለእንግሊዝ፣ ለጣሊያን፣ ለስፔን፣ ለፖርቹጋል ሰጡ። እነዚህ በሙሉ ከዛ ጣሊያን መጣች፣ ኢትዮጵያን ነካካው ነካካው ስትል በአጼ ምኒልክ ድል ሆኑ። አሁንም ተናደደች። ከ30 ምናምን ዓመት በኋላ ተመልሳ እንደገና ጣሊያን ተመልሳ በዓለም ላይ ኢትዮጵያ የምትባል አፍሪካዊት ጥቁር ሕዝብ ጣሊያን የምትባለዋን ሀያል ሀገር ለ2000 ዓመት ያክል ከ2000 ዓመት በላይ ስትመራ የነበረችን ሀገር አሸነፈቻት የሚባለውን ታሪክ ለመቀየር ተመልሰው መጥተው ኢትዮጵያን ድጋሚ አጼ ኃይለ ሥላሴ ባሉበት ዘመን መጥተው ለ5 ዓመት ያክል አቆሸሿት። በሃይማኖትም በባህልም በብዙ ነገር 5 ዓመት አጼ ኃይለ ሥላሴ ደንግጠው ፈርተው እንግሊዝ ሀገር እስኪደበቁ ድረስ ማለት ነው። እንግሊዝ ሀገር ሄደው 5 ዓመት ተቀመጡ። እንግሊዝ ሀገር 5 ዓመት እንዲቀመጡ የሚያደረገውም ደግሞ ለዚሁ ለክፉ ስራ ነው። አሁን አጼ ኃይለ ሥላሴ እዛ ባይቀመጡ ኖሮ ብዙ ነገር ወደ ኢትዮጵያ አይገባም ይባላል። በአንድ በኩል ጥቅም አለው፣ በአንድ በኩል ደግሞ ጉዳት አለው። ቴክኖሎጂውን በሙሉ አዩት። 5 ዓመት ተቀምጠው የሚሰራውን የፋብሪካ ስራ ሁሉ አዩና ጣሊያን ከኢትዮጵያ በአውሮፓ ህብረት ምክንያት ሲወጣ ተመልሰው ኢትዮጵያ ሲመጡ እንግሊዝ ሀገር ሆኜ ያየሁትን ይሄን ማሽን ላኩልኝ፣ ይሄን እንደዚህ አድርጉልኝ፣ ይሄን በቃ ፋብሪካ የተባለው በሙሉ ወደ ኢትዮጵያ እንዲመጣ አደረጉት። ሲመጣ ግን ብቻውን አይደለም የሚመጣው፣ አብረው ነጮች ይመጣሉ ማለት ነው። ከእቃው ጋር ሲመጡ ደግሞ ዝም ብለው አይደለም የሚመጡት። አንድ ህፃን ልጅ አሁን ሲያስቸግራችሁ ምንድን ነው የምታደርጉት? ከሱቅ ከረሜላ ትገዙለትና እናንተ ግን ሰፈሩ እንደዚህ እንደዚህ ብላችሁ አየት አየት አድርጋችሁ ሰልላችሁ እንደ መምጣት ማለት ነው። ለኛ ትንሽዬ ነገር ይወረውሩና ኢትዮጵያን በደንብ አድርገው አጥንተው ይሄዳሉ። የዛሬ 40 እና 50 ዓመት የዛሬ 60 ዓመት ኢትዮጵያን በደንብ አድርገው አጥንተዋት እንደነ ሪቻርድ ፓንክረስት አይደል እንደዚህ እንደዚህ የመሳሰሉ ሰዎች ኢትዮጵያን እንዲያጠኗት ያደርጉና እስቲ ኢትዮጵያን እንዴት አየሃት ብለው መጽሐፍ አሳትም ይሉታል። ሪቻርድ ፓንክረስት እኮ ኢትዮጵያዊነትን ተላብሶ በባዶ እግሩ ኢትዮጵያ ላይ የሚኖር የነበረ ፕሮፌሰር ነው። ግን ታሪክን በሙሉ ዝክዝክ አድርጎ ለነሱ ሲሰጣቸው እሱም አያውቅም። ይሄን በውስጥ ውስጡን እግዚአብሔር ይወቀው። እሱ ግን ምሏል፣ በታቦት ፊት ምሏል። እኔ ኢትዮጵያን አሳልፌ ላለመስጠት ምያለሁ ብሎ በባዶ እግሩ ቆሞ ታቦት ፊት ምሏል። ይሄ ፈረንጅ መሐላውን እግዚአብሔር ይለት አርጅቶ ልጆቹ አሁን ኢትዮጵያን በጣም ነው የሚወዷት፣ የሪቻርድ ፓንክረስት ልጆች ማለት ነው። ኢትዮጵያን ግን ካጠኗት በኋላ አሁን ያለውን ታሪክ ደግሞ ተመልከቱት። አጼ ምኒልክ እንዲህ ናቸው፣ አጼ ምኒልክ እንዲያደረጉ፣ አጼ ኃይለ ሥላሴ እንዲያደርጉ። አሁን ነገስታትን የሚያከብር ትውልድ አለ የለም አይደል? እንደው ነገስታትን ብቻ አይደለም ገድላት ድርሳናቶቻችን በሙሉ ያጠኑና አቡነ ተክለ ሃይማኖት እኮ እግራቸው የተቆረጠው በጦርነት ነው ይላሉ። እሳቸው ለማን ሲሉ ነው እግራቸው የተቆረጠው? ለኢትዮጵያ ሲሉ ነው አይደል? ይሄንን ታሪክ ግን በማን በኩል ነው መሰረዝ የሚፈልጉት? በሃይማኖት በኩል አድርገው በፕሮቴስታንት በኩል። እንዴት ነው ለቅዱሳን የሚሰገደው? ይሄ እኮ ግንብ ነው፣ ይሄ ድንጋይ ነው እኮ፣ እንዴት ለቅዱሳን ትሰግዳላችሁ? ለድንግል ይሄ የሚያሳየው ምንድነው? በኢትዮጵያ ውስጥ ያለውን ትክክለኛ የዋህነትንና ቅንነትን በርዞ ንጹህ አድርጎ mind control ወይም ደግሞ የአእምሮ እጥበት brush mind የሚባለው ይሄ አእምሮን እጥብ አድርጎ በቴክኖሎጂ ወስዶ ጥሎ ሌላ አዲስ ማንነት መተካት፣ ማንነትን ቅይር ማድረግ ማለት ነው። ይሄን ሃይማኖት ማጥፋት የፈለጉት በዚህ ምክንያት ነው ማለት ነው። ኃይለ ሥላሴ ጊዜ የመጣው ጣሊያን ወረደች። በቃ ጣሊያን የምትባል ሀገር አሁን አለች እንዴ? ሀያል ነች እንዴ? አሁን ጣሊያን የለች። እስቲ በአሁን በዓለም ላይ ማነች ሀያል የምትባል? ሀያል የምትባል ሀገር አሜሪካ፣ ሌላ የምትፈራ ቻይና፣ አዎ እሺ፣ ራሻ ወይም ሩሲያ አይደለ? ሶሪያ አይደል? ሶሪያማ ወረደች እኮ በቃ ድምጥ ማጣ ጠፋች እኮ። ክርስቲያኖች ሁሉ መከራ ውስጥ ነው ያሉት አይደል? ሶሪያ። እሺ፣ ከዛ ቀጥሎ ደግሞ ኢራን የምትባል ሀገር አለች አይደል? ኢራንና ኢራቅ ሀያል ነበሩ። ኢራቅን አወደማት፣ ኢራን ትቀራለች። ኢራቅን ያጠፋት ለምንድን ነው? የድሮዋ የጥንቷ ማን ነበረ ስሟ? ባቢሎን።
ባቢሎን የምትባለው ሀገር በናቡከደነጾር ዘመን የነበረችው ኢራቅ አሁን ማነች? ኢራቅ ነበረች። ባቢሎኗ ኢራቅ ነበረች፣ አጠፏት። ታሪክን ማጥፋት ትንቢተ ዳንኤል ምዕራፍ 7 ላይ እቺን ሀያል ሀገር እንደምትጠፋ ተጽፎ ነበረ። ይኸው ጠፋች። የዛሬ 20 ምናምን ዓመት ጠፋች። በቡሽ ኢትዮጵያ የአሜሪካዊ ፕሬዚዳንት በቡሽ አማካኝነት ሳዳም በስቅላት ተገሎ ኢራቅ የምትባል ሀገር እንዳትገኝ ተደርጋ አሁን ኢራን ነው የምትቀረው። ፋርስና ሜዶን እንደሚባሉት ማለት ነው። ከባቢሎን ቀጥሎ ፋርስና ሜዶን ነበር የተሾሙት። አሁን ደግሞ ቀጥሎ ደግሞ ማነች ያለችው? ኢራን ትቀራለች። ከኢራን ቀጥላ ደግሞ ሀያል የምትፈራ ሀገር ይሄ ጸጉሩን ፓንክ የተቆረጠው የሚመራት ሀገር ማን ነበር? ሰሜን ኮሪያ። ደቡብ ኮሪያ የምትባል ሰሜን ኮሪያ የምትባል ሀገር አልነበረም፣ አንድ ነበረች። አፍሪካ ውስጥ ሱዳን የምትባል አንድ ነበረች። ኢትዮጵያ የምትባል አንድ ነበር። ምንድነው አሁን ሀያላን ሀገራት የሚሰሩት ስራ? አንድን ሀገር ምን ማድረግ ነው? መከፋፈል። ኤርትራ ጋር ትሄድና እንዴት ኢትዮጵያዊ መለስ እንደዚህ ያደርግሻል? እንዴት ይሄማ በፍጹም እንኪ እኔ መሳሪያ ሰጥሻለሁ ትልና ለኢሳያስ ተናግርና በሌላ ሰላይ በኩል ደግሞ ኢትዮጵያ ጋር ይመጣና መለስ ጋር ይመጣና እዚህ ትግራይ የሚባል ሀገር አለ፣ እዛ ደግሞ ኤርትራ የሚባል ሀገር አለ። ኤርትራዎቹም ትግራዮቹም የሚናገሩት አንድ አይነት ቋንቋ ነው። ኢሳያስን ፈንግለውና ጠቅልላት ይለውና እዚህ ደግሞ መሳሪያ ይሰጣል። ለሁለቱም ግን በድብቅ ነው የሚሰጠው። ከዛ በኋላ መሀል ላይ ምን ያደርጋል? ግጭት ይፈጥራል፣ እንዳንስማማ። ሲኖዶሱ ለሁለት ተከፈለ አልተከፈለም? በቃ አይደለም የኤርትራና ኢትዮጵያ፣ የኢትዮጵያ ሲኖዶስ እኮ ራሱ የአሜሪካና የኢትዮጵያ ሲኖዶስ ተብሎ ተከፍሎ ነበር። የሀገር ቤትና የውጭ ሀገር ሲኖዶስ ተብሎ የሚፈልጉት እነሱ ይሄን ነው። ሃይማኖትን መደበላለቅ ነው የሚፈልጉት። እሺ ይሄን ይዛችኋል ባይምሯችሁ። አሁን ኢትዮጵያን የነኩ ሀገራት በሙሉ ምን እየሆኑ ነው? እየወደቁ ነው። ስፔን የምትባል ሀገር ኢትዮጵያ ለመምጣት ሞክራ ነበረ፣ ወደቀች። ፖርቹጋል የምትባል ሀገር ካቶሊክ ሃይማኖትን ለማስፋት መጥታ ነበረ፣ ወደቀች። ሁሉም ሀያልነታቸው የወደቀው ማንን ሲነኩ ነው? ኢትዮጵያን ሲነኩ ነው። በኢትዮጵያ ውስጥ ማን ስላለች አልኳችሁ? ኦርቶዶክስ ተዋህዶ ቤተክርስቲያን ስላለች ነው። ኦርቶዶክስ ተዋህዶ ቤተክርስቲያን አለች። እሺ ኦርቶ ማለት ቀጥተኛ ማለት ነው። ኦርቶ ማለት ምንድነው? ቀጥተኛ። ዶክስ ማለት ደግሞ እምነት ወይም ቀጥተኛ አመለካከት ማለት ነው። ቀጥተኛ አመለካከት። ኦርቶዶክስ ማለት ቀጥተኛ እምነት፣ ቀጥተኛ አመለካከት ማለት ነው። በራሳችሁ ትርጉም ጻፉት። ለምሳሌ ኦርቶ ሲደመር ዶክስ ትሉና እኩል ይሆናል ኦርቶዶክስ። ከስር ደግሞ ቀጥተኛ ሲደመር እምነት እኩል ይሆናል ቀጥተኛ አመለካከት ብላችሁ ማለት ትችላላችሁ። እሺ ይሄ በዚህ ይብቃ። ኦርቶዶክስ ቀጥተኛ እምነት፣ ምንም የማያወላውል ፊት ለፊት ቅዱሳኖቻችን ራሳቸው ጽድቃቸውን ብቻ ሳይሆን የሚጽፉት ምናቸውንም ጭምር ነው። ድክመታቸውንም ኃጢአትም ከሰሩ ኃጢአታቸውንም ይጽፋሉ። እንዲህ አድርጌ ነበር ወይም እንዲህ አድርጎ ነበር ይሄ ጻድቅ ግን እንዲህ ሆነ። ምንም ይሄ የሽንገላ ደብዳቤ አይደለም የሚጽፉት። ህይወታቸውን ቁጭ ነው የሚያደርጉት። ህይወታቸውን አባ እንጦንስ ለምሳሌ ከኔ የሚበልጥ ቅድስና ያለው ሰው ካለ እባክህን አሳየኝና ሄጄ ከሱ በረከት ልቀበል አሉ። እንደ አንድ ጻድቅ ይሄን ጸሎት ስታዩት ከኔ የሚበልጥ እምነት ያለው ብሎ ሲጸልዩ እኔ ምንድነኝ እያሉ ነው ማለት ነው። በቅቻለሁ ጻድቅ ነኝ ብሎ ነው የሚያስቡት አይደል? ግን ይሄ የእምነት ድክመት እንደነበረ ራሳቸውም እሳቸው ውስጥ ያለው መንፈስ ቅዱስ እንዲጻፍ ፈቅዷል ማለት ነው። አለ ካንተ የሚበልጥ ቅድስና ያለው አለ ና ወደ ከተማ ሂድ እያለ እግዚአብሔር በህሊናቸው ላይ ልክ አሁን አዲስ የመጣው መነጽር እዚህ ጋር ካሜራ አለው አይደል? እዚህ ጋር እነዚህ ጋር ካሜራ አለው። ስትሄዱ በዚህ በኩል ድምጽ ማዳመጫ አለው። በዚህ ግባ፣ በዚህ ውጣ፣ ወደ ላይ ወደ ደረጃ አራተኛ ፎቅ ላይ እያለ ወደ ሰው ቤት ይመራል። ከሰው ጋር ከሌላ ሰው ጋር ትነጋገራላችሁ፣ ግን ስልክ የያዘ አይመስልም። በአባ እንጦንስ ዘመን ደግሞ መንፈስ ቅዱስ በውስጣቸው ነው ያለው። በብቃታቸው ደረጃ ደርሰዋል እኮ፣ ግን ውስጣቸው ያለውን መንፈስ ቅዱስ እንዳያሳዝኑት እግዚአብሔር ምን አደረጋቸው? አረ የሚበልጥህ አለ በእምነት ብሎ ወደ ከተማ ወሰዳቸውና ሁለት ሴቶች ናቸው። የከተማ ኑሮ ነው የሚኖሩት። ይችኛዋ ገበያ ስትሄድ የዚችኛዋ ልጅ ጡት ታጠባለች፣ ያችኛዋ ስትሄድ ደግሞ ስራ ልጇን ታጠባለች። ምግብ ይበላሉ፣ ከተረፋቸው ለውሻ ትንሽ ያቀምሱታል። ከዛ በኋላ ሰላም ያልከን ሰላም አሳድረን ብሎ ጸልየው ይተኛሉ። ሌላ ህይወት የላቸውም። እንዲህ አይነት የከተማ እምነት ጻድቁን የበቃውን አበ መነኮሳት የተባለውን አስቡት። የመነኮሳት አባት የተባለውን አባ እንጦንስን በእምነት በለጡት አለ። ግን በልጠውት አይደለም እኮ ካንተ እኩል የሆነ እምነት ያላቸው አሉ ለማለትም አይደለም። በምንኩስና ወይም በገጠር ወይም ደግሞ ወደ በረሃ ሄዶ ብቻ አይደለም ህይወት የሚገኘው። ከተማ ውስጥም ሆነው ዲያብሎስን ተዋግተው የስጋ አምሮታቸውን የስጋ ፍትወታቸውን ተቋቁመው የሚኖሩ ምኖች አሉ፣ ቅዱሳኖች አሉ ብሎ ሲነግረው ነው። ስለዚህ ሃይማኖት ውስጥ ቀጥተኛ እምነት ነው ሲባል ሃይማኖት ምን ማለት ነው? ዝም ብሎ በቃ እየሰገዱ እየጸለዩ እግዚአብሔርን አመስግነው እንደሞቱ ተደርጎ የሚቆጠርበት እምነት አይደለም። ወድቀውም እንደተነሱ ተነስተውም እንደወደቁ። ጻድቅ ስንት ጊዜ ይወድቃል? 7 ጊዜ ወድቆ 7 ጊዜ ምን ይላል? ይነሳል። ይሄ ነው እንግዲህ የቀጥተኛ እምነት አመለካከት። የቀጥተኛ እምነት አመለካከት ይሄ ነው። እንደዚህ ሆኖ ነው የሚኖሩት። እሺ፣ ቅዱስ ጳውሎስም ተናግሯል እኮ፣ እኔ ትዕቢት ትዕቢት ሲሰማኝ አለ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ፣ ትዕቢት ትዕቢት ሲሰማኝ ሶርያንና እስያን በሙሉ ምሰብከው እኔ ነኝ እያልኩኝ ስታበይ አለ፣ እግዚአብሔር የሰይጣን መልእክተኛ ላከልኝ። ምን ማለት ነው? አይከብድም? ይከብዳል አይደል? ትዕቢት ትዕቢት ሲሰማኝ እግዚአብሔር የሰይጣን መልእክተኛ ላከ፣ ከዛ በግራ ጎኔ በኩል ገባ አለ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ እባክህን እግዚአብሔር ሆይ ይሄ በግራ ጎኔ በኩል የገባውን ሰይጣን አስወጣልኝ ብዬ ደጋግሜ 3 ጊዜ 3 ሱባኤ ወሰድኩኝ። አንድ ሱባኤ ስንት ቀን ነው? 7 ቀን። 3 ሱባኤ ስንት ቀን ነው? 21 ቀን። 21 ቀን ሙሉ ክርስቶስን ለመንኩት፣ ጌታ ግን ተገልጦ እንዲህ አለኝ ይላል። ይቀመጥ፣ ስትሰግድ፣ ስትጾም፣ ስትጸልይ ጸጋዬ በድካም ይፈጸምልሃል፣ ትዕቢት ትዕቢት ሲሰማህ ይወጋሃል፣ ይቀመጣለኝ አለ። ይገርማል። ጸበል ስንሄድ አሁን ስንጠመቅ ምን ስንል ያስጮኸናል፣ እንጮሃለን፣ ግን አልወጣም ይለናል አይደል? ጸበሉ አያድንም ማለት ነው። እስቲ ደግሞ ተክልዬ ልሞክር፣ ገብረ መንፈስ ቅዱስ ተጣልተውኛል መሰለኝ እንላለን አይደል? እጣ አውጡ ይባላል። ከዛ ደግሞ መጥምቅ ዮሐንስ ጋር ይደርሳል። እዛም ገዳም ሄደን 6 ወር ተቀምጠን ምናምን ስንመጣ ድነን አይደለም የምንመጣ፣ ወይ ከስተን ወይ የሆነ ነገር ጎረቤቱም ራሱ ሄዳ ደከመች በቃ እንደው እግዚአብሔርም ወይ ትቷታል ወይ እንደው ምን ግፍ ሰርታ ይሆን ይላሉ አይደል? ግን እግዚአብሔር መንፈስ ቅዱስ የመጥምቁ ላይም የተክልዬ ላይም የገብረ መንፈስ ቅዱስ ላይ ውሃው ላይ ያለው የማን መንፈስ ነው? የእግዚአብሔር ነው አይደል? አዎ። ስለዚህ ቅዱስ ጳውሎስ ምን አለ? በዚህ እጁ እኮ እጁን ሲጭንባቸው እኮ በሽተኞች ይፈወሳሉ። አጋንንት ያለባቸው ይወጣላቸዋል። ተአምር ይሰራል። በጣም ብዙ ተአምር ሰርቷል በእጁ እጁን እየጫነባቸው። በዚህ በኩል ግን ምን ይወጋዋል? ከኔ ጋር ናቸው። ምን ይወጋዋል? በዚህ በኩል ሰይጣን ይወጋዋል። ግን አለ ሰይጣን እሱ ውስጥ በግራ በኩል መጥቶ የሚወጋውን ሰይጣን እንደ ክፉ ነገር አልቆጠረውም። ይሄም እንዳልታበይ ነው፣ ለጥቅሜ ነው፣ እኔ እንድጠቀም ነው፣ እግዚአብሔር እኔን ለማንቃት ነው ይሄን የላከብኝ ብሎ ወደ መልካም ነገር ተረጎመው። ይሄን ነገር ማን የጻፈው? ራሱ ጳውሎስ። በስም አጠራሩ ምስጋና ይግባው ነው። ራሱ ቅዱስ ጳውሎስ ይሄንን ደካማ ጎኑን ጻፈልን። የሚገርም ነው። እኔ ጭንጋፍ ነኝ አለ። ምንድን ነኝ አለ? ጭንጋፍ ምንድን ነው? ያለ ቀኑ ምን ያለ የተወለደ 6 ወር 5 ወር የተወለደ ልጅ ምን ይባላል? ጭንጋፍ ይባላል። እኔ ጭንጋፍ። አብርሃም ጻድቁ አብርሃም ምን አለ? እኔ ምንድን ነኝ አለ? አመድ ነኝ አለ። ምንም አልረባም አለ። ንጉስ ዳዊት ደግሞ እኔ ትል ነኝ አለ። እንዲህ ናቸው ሲጽፉት ቅዱሳኖች። ቀጥተኛ ሃይማኖት ውስጥ ያሉ አባቶች የሚጽፉት ምናቸውን ነው? የወደቁበትንም የተነሱበትንም እግዚአብሔር ያደረገላቸውንም ያደረገባቸውንም ይጽፋሉ። እሺ ተዋህዶ የምትለዋን ደግሞ እኔ ተዋህዶ ማለት ስጋና መለኮት የተጋጠሙበት ስም ነው። እሺ ተዋህዶ ማለት አንድ መሆን ማለት ነው። ስጋና መለኮት መጋጠም፣ መዋሃድ። ተጣበቁም አይደለም፣ ተቀላቀሉም አይደለም። እኛ በማናውቀው ልንመረምረው በማንችል አንድ ሆኑ ማለት ነው። አንድ ሆኑ። እስቲ ባይምሯችሁ እንጨት ሲሰበር እዩ። እስቲ እንጨት ባይምሯችሁ እንጨት ሲሰበር እዩት። ከዛ በኋላ ደግሞ ያንን ባይምሯችሁ የሰበራችሁትን እንጨት ሲጋጠም እዩት። ባይምሯችሁ ውስጥ የተሰበረውን እንጨትና የገጠማችሁትን እንጨት በእውን ታረጉታላችሁ? አናረገውም አይደል? በነፍስ ወይም ባይምሮ የምናስበውና በተግባር የሚታየው ነገር ይለያያል። እግዚአብሔር ተዋህዶን ለኛ ሲሰጠን ያለው ሚስጥርና እኛ ተዋህዶን የምናስብበት አስተሳሰብ በጣም ይለያያል። ለምሳሌ ቡና አለ፣ ወተት አለ አይደል? ሁለቱ ይቀላቀላሉ። ይሄኛው ስሙ ምንድነው? ቡና ነው። ይሄ ስሙ ምንድነው? ወተት ነው። ሲቀላቀሉ ስሙ ምን ተባለ? ማኪያቶ። ማኪያቶ ቡና ነው የሚመስለው? ማኪያቶ ወተት ይመስላል? አይመስልም። ማኪያቶ የራሱን color ይዟል አይደል? እሺ፣ ስሙም ምን ሆኗል? ተቀይሯል። የሚገርማችሁ ተዋህዶ የሚለው ከዚህ ሚስጥር ይበልጣል። አሁን ቡናና ወተት ተቀላቅሏል አይደል? በሰው ሰውኛ ይሄን መለየት ይቻላል? በሳይንስም አልተቻለም። የተቻለው ጨውንና ውሃ መለየት ብቻ ነው እስካሁን ድረስ። ዘይትንና ውሃን ይለያል፣ አይቀላቀሉም ማለት ሁለቱ አይቀላቀሉም። ጨውና ውሃ ይለያያል አይደል? ጨውና ውሃ ተቀላቅሎ ምን ላይ ስታረጉት ነው የሚተነው? እሳት ላይ ወይ ሙቀት ላይ ስታረጉት ምኑ ይተናል?
ውሃው ይተናል። ከዛ ምኑ ይቀራል? ጨው ይቀራል። ይሄ ይለያያል። ልብስና ስጋ ይለያያል፣ እናወልቀዋለን። ተዋህዶ ግን ስጋና መለኮት ተዋህዱ ማለት ግን ላይለያዩ ተጣበቁም የማንለው ከባድ ሚስጥር ነው። የስጋ ባህሪ ምንድን ነው? ስጋ ይሞታል፣ ይታመማል፣ ይተኛል፣ ይርበዋል፣ አይደለም? ይደማል። የስጋ ባህሪ ምንድነው? ይሞታል፣ ይታመማል፣ ይተኛል፣ ከዛ ቀጥሎ ይደማል። አዎ ማለት በቃ ስጋ ሁልጊዜ ህመም ስሜት ይሰማዋል፣ ይርበዋል፣ ይጠማዋል። ይሄ የስጋ ባህሪ ነው። ይሄ የስጋ ባህሪ እንዳለ ሆኖ መለኮት መጣ። መለኮት ደግሞ ባህሪ ምንድነው? የዚህ አሁን ያልኳችሁ የስጋ ባህሪ ተቃራኒ ነው። አይሞትም፣ አይታመምም፣ አይተኛም፣ አይደማም። ከዛ በኋላ ደግሞ አይርበውም፣ አይጠማውም። ይሄ ሁለቱን የተቀላቀለው ሲቀላቀል ኢየሱስ ክርስቶስ የሚባለው ስም መጣ ማለት ነው። ቅድም እንዳልኳችሁ ያው እንዲገባችሁ ብዬ ነው እንጂ ማኪያቶ የሚለውን ያመጣሁት ፍጹም ምንድነው ይሄ ምሳሌ ዘየሐጽጽ የሚባል ነገር አለ። አይመስለውም። ይሄ ምሳሌ ግን እንደው ቀለል ብሎ እንዲገባን ያክል ነው። እሺ ኢየሱስ ክርስቶስ ማለት ምን ማለት ነው? መለኮትና ስጋ አንድ ሆነው የመጣ ሊያድነን የመጣ ልዩ አካል ነው። ወልድ ነው ኢየሱስ ክርስቶስ። የኢየሱስ ክርስቶስ ልቡ ማን ነው? ልቡ ማን ነው? አብ ነው። እሺ የኢየሱስ ክርስቶስ ልቡ ማን ነው? አብ ነው። ህይወቱ ማን ነው? መንፈስ ቅዱስ። አሁን ይሄን በደንብ ያዙ። የኢየሱስ ክርስቶስ ልቡ ማን ነው? አብ ነው። ህይወቱ ማን ነው? መንፈስ ቅዱስ። ኢየሱስ ክርስቶስ ከልቡ ከራሱ አመንጭቶ ተናገረ ሲባል ማን ያናገረው ነው የሚናገረው? አብ ያናገረው ነው። አብ ደግሞ በልብ ውስጥ ነው ያለው። አብ ልብ ነው። አብ መናገር ቢፈልግ አንደበት ሆኖ የሚናገርለት ቃል የሚሆንለት ማን ነው? ኢየሱስ ነው። ኢየሱስ ነው ራሱ። ይሄ ተወልዶ የመጣው ኢየሱስ ክርስቶስ ከመወለዱ በፊት ቃል ነበር ስሙ። ሲወለድ ማን ተባለ? ወልድ ወይም ኢየሱስ ክርስቶስ። ዳግማዊ ልደት ነው። ሁለት ልደት ነው ያለው። ዓለም ከመፈጠሩ በፊት ስነ ፍጥረት ይሁኑ ሲል ከአብ አንደበት የወጣው ቃል ወልድ ኢየሱስ ክርስቶስ ተናገረ። ኢየሱስ ክርስቶስ በሚናገርበት ሰዓት ህይወት ስላለው ነው የሚናገረው አይደል? እኔ አሁን ለምሳሌ ህይወት ስላለኝ ነው የምናገረው አይደል? ህይወት ካለኝ እናገራለሁ። ድምጼ የወጣው ደግሞ በትንፋሽ ነው። ትንፋሼ ደግሞ የሚወጣው አይምሮዬ ውስጥ ያለውን ቃላት ለማውጣት ነው። አይምሮ ውስጥ ወይም ልቤ ውስጥ ወይም ህሊናዬ ውስጥ ያለው ቃላት ማን ነው? አብ ነው። እሺ አይምሮ ያው ልብ በልብ ውስጥ ያለው የሚወጣው ትንፋሽ ቃሉ ደግሞ የሚወጣው ትንፋሽ ማን ነው? ወልድ። የሚወጣው ቃሉ። ከዛ ቃሉ እንዲወጣ የሚገፋው ኃይል ደግሞ ህይወት ደግሞ ማን ነው? መንፈስ ቅዱስ። ይሄ ነው ተዋህዶ የሚባለው። ያልገባው አለ? ያልገባው አለ? እሺ ደግመዋለሁ። ተዋህዶ የምንለው መለኮት እና ስጋ ሲዋሃዱ ነው። የስጋ ባህሪ እና የመለኮት ባህሪ ገልጬላችኋለሁ። ሁለቱ አንድ በሚሆንበት ሰዓት ተዋህዶ እንላለን። እንደዚህ ምንለው ለዚህ ነው። ኢየሱስ ክርስቶስ ሲሳል አሁን እንዴት ነው የሚሳለው? እንደዚህ ነው የሚሳለው አይደል? እንደዚህ ተብሎ ይሳላል። 30 ዓመት ጎልማሳ ሆኖ ኢየሱስ ክርስቶስ ከተሳለ እንደዚህ ነው። እናቱ ጋር ሆኖ ሁለት ጣት የሚደረገው የድንግል ማርያምን እናትነት ለመግለጽ ነው። ይኸውላችሁ ይሄ አሁን በሰውነት ትልቀት ማን ይበልጣል ከማርያምና ከኢየሱስ? ማርያም አይደለ? ይሄ ስዕል ባለቤትነቱ የማርያም ነው። እሺ ኢየሱስ ክርስቶስ ልጅ ሆኖ የሚሳለው ሕፃን ሆኖ ቅዱስ ሉቃስ አላየውም። ቅዱስ ሉቃስ ራሱ ሕፃን ነበረ በኢየሱስ ክርስቶስ ሕፃንነት ዘመን አላየውም። ይህንን ስዕል መሳል ያስፈልገው ቅዱስ ሉቃስ የሳለው ይህን ስዕል ለምንድን ነው? ኢየሱስ ክርስቶስ ለድንግል ማርያም ቅድስናና ድንግልና እየገለጸ ነው። በስጋም በነፍስም ምንድን ናት? ንጽሕት ናት እያለ በሁለት ጣቱ እየመሰከረ ነው። ይሄ ስዕል የማን ባለቤት ነው አልኳችሁ? የድንግል ማርያም ነው። መድኃኔ ዓለም ከሆነ ግን ትልቅ ነው። ይኸውላችሁ ያዘ አንድ ጣቱን ነው ማውጣት ያለበት። ያ የሚያሳየው የተዋህዶነት ምልክት ነው። ካቶሊኮች ስዕል ከሆነ ይሄኛው ምንድን ነው የሚያደርጉት? ሁለት ጣት ነው የሚያደርጉት። ገበያ ላይ ስትገዙ እዚህ ጋር ልብ ቅርጽ ያለበት ስዕል የኛ አይደለም፣ የሰው ልብ ነው ያለው ለማለት ነው። የአምላክ ልብ የለውም ለማለት ነው። ካቶሊኮች ኢየሱስ ክርስቶስ ምን ይሉታል? ፍጡር አንድ። ሁለተኛ ነገር ደግሞ ያረገው የአብ ልጅ ነው፣ የተሰቀለውና የሞተው ደግሞ የማርያም ልጅ ነው ብሎ ለሁለት ከፍለውታል። ገብቷችኋል አይደል? እንደገና ደግሞ እግዚአብሔር የድንግል ማርያም ልጅ ስጋ ላይ ኃይል ሰጥቶት አዳነ እንጂ መጥቶ ከመንበሩ ከአብ ከወልድ ከመንፈስ ቅዱስ ወልድ የተባለው መጥቶ አይደለም የተወለደው። እግዚአብሔር ኃይል ሰጥቶት የድንግል ማርያም ልጅ ኢየሱስ ክርስቶስ ላይ ኃይል ሰጥቶት ነው እንደዚህ አይነት በዓለም ላይ የማዳን ስራ የሰራው እንጂ እሱ ወልድ አይደለም ብለው ነው የሚያስቡት። ወደዛ ውስጥ አንገባም። እንገባ ገና ሚስጥረ ስጋዊ ስንማር እናውቀዋለን። ተዋህዶ የሚለውን ቋንቋ ለመግለጽ ግን አብ ልብ ነው። እኔ የምናገረው እያሰብኩ ነው። የማስበው ሐሳብ በልቤ ውስጥ ያለው ሐሳብ በአፌ በኩል ካልወጣ፣ አሁን ለምሳሌ ዝም ብያለሁ። ምን እንዳሰብኩ ታውቃላችሁ? ምን ስል ነው የምታውቁት? ያ የምትሰሙት ድምጽ ወልድ ነው። እሺ፣ ወልድ የአብም የመንፈስ ቅዱስም ምናቸው ነው? ቃላቸው ነው። እሱ ካልተናገረ፣ ወልድ ካልተናገረ አብም መንፈስ ቅዱስም ምንም አይሉ። መንፈስ ቅዱስ ደግሞ የአብም የወልድም ምናቸው ነው? ህይወታቸው ነው። ግን ስንት እግዚአብሔር? አንድ እግዚአብሔር። እሺ፣ አንድ እግዚአብሔር በስንት አካል ተገለጸ? በሶስት አካል ተገለጸ። እንደዛ ባይሆን ኖሮ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ኢየሱስ ክርስቶስ መጨረሻ ላይ ለሐዋርያት ምን አላቸው? ሲያርግ ቀስ እያለ ወደ ሰማይ እያረገ አየር ላይ ተንሳፎ እንዲህ አላቸው፣ ሂዱና ህዝቡንና አሕዛብን በሙሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን በሉ? ደቀ መዛሙርቴ አድርጓቸው። ማቴዎስ 28 19፣ ማቴዎስ 18 29፣ ማን ነው 28 19። በማን ስም አጥምቁ አለ? በአብ በወልድ በመንፈስ ቅዱስ ስም። በእኔ ስም አጥምቁ አላለም አይደል? ግን የሚገርማችሁ የሐዋርያት ስራ ላይ ስትገቡ የሐዋርያት ስራ ምዕራፍ 8 ምዕራፍ 13 እንደዚህ ምዕራፍ 10 ላይ እነዚህ ሐዋርያቶች ሲያጠምቁ በአብ በወልድ በመንፈስ ቅዱስም አላጠመቁም። የሚገርማችሁ በኢየሱስ ስም ያጠመቁት በኢየሱስ ክርስቶስ ተሳስተዋል ማለት ነው። ለምንድን ነው ግን የታዘዙትን ያላደረጉት? መንፈስ ቅዱስ እነሱ ውስጥ የለም። የታዘዙትን ለምን አላደረጉም ሲባል ምን ማለት ነው? እስቲ የሚነግረኝ አለ? አብ ወልድ መንፈስ ቅዱስ ስንት አካል ናቸው? አካል ሶስት አካል። ስንት እግዚአብሔር? ስንት መለኮት? አንድ መለኮት። በኢየሱስ ክርስቶስ ስም ማጥመቅ ማለት በማን ስም ማጥመቅ ማለት ነው? በስላሴ ስም ማጥመቅ ማለት ነው። ተዋህዶ ማለት ይሄ ነው። በቃ በስላሴነታቸው በኢየሱስ አሁን ለምሳሌ ኢየሱስ ክርስቶስ ምን አለ መሰላችሁ? የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ ምንድነን አለ? አንድ ነን። እኔን ያየ አብን አይቷል አለ። እኔን ያየ ማንን አይቷል? ፊልጶስ ምን አለ መሰላችሁ? ጌታ ሆይ በቃ ብዙ ትምህርት አስተምረህናል። አሁን አብ የሚባለውን አባታችን የሚባለውን እግዚአብሔርን አሳየንና ይበቃናል አለ። ኢየሱስ ሌላ አብ ሌላ መስሎታል። ማለት ያ ማለት ነው አብ ሌላ አካል ሆኖ ሌላ አምላክ፣ ኢየሱስ ደግሞ ከሱ ስር ሆኖ አባት ሆይ እባክህን አሳየን እያሉ ተገለጥና እባክህን ታያቸው ብሎ የሚያሳይ መስሎታል። ፊልጶስ አለው፣ ፊልጶስ እስከ ዛሬ ካንተ ጋር ሆኜ እንዴት አታውቀኝም አለው። እንዴ ማንን ነው ግን አሳየኝ አለው? ኢየሱስ ክርስቶስን ሲጠይቀው አብን አሳየኝ ነው ያለው። ኢየሱስ ማን ነው? ወልድ ነው አይደል? ታዲያ እስከ ዛሬ ካንተ ጋር ሆኖ እንዴት አታውቀውም አይደለም ያለው፣ እንዴት አታውቀኝም ነው ያለው። ኢየሱስ ወልድ ሆኖ እያለ ለምንድን ነው እንዴት አላወቀኝም የሚለው? አሳየኝ ያለው ማንን ነው? አብን ነው። ኢየሱስ ግን ሲመልስለት እንዴት አላወቀኝም ነው ያለው። ተናጋሪው ማን ነው? ወልድ ነው አይደል? ግን በተናጋሪ ውስጥ ደግሞ ቃላቱን የሚሰጥ ማን ነው? በልብ ውስጥ ሆኖ አብ ነው። ስለዚህ ያው ተናጋሪውም እስትንፋሱም ልብም ማን ነው? ስላሴ። እዛው ኢየሱስ ክርስቶስ ውስጥ ማን አለ ማለት ነው? ሶስትነት አለ። ግልጽ ነው አይደል? ተዋህዶ አሁን ገባችሁ? እሺ ገላገላችሁ። እሺ ተዋህዶ ማለት በሉ ከስር ተዋህዶ ማለት የማይስማማ ተስማማ፣ የማይስማማ ተስማማ፣ የማይታየው ተገለጠ፣ የማይዳሰሰው ተዳሰሰ። እንደዚህ ያላችሁ እናንተ ሁለት ተቃራኒ ነገሮችን ማዋሃድ ትችላላችሁ። ለምሳሌ የጥል መጋረጃ ተገለጠ፣ እንደዚህ ነው። የጥል መጋረጃ ማለት ስጋ ነው። እግዚአብሔር እንዳናየው ከልሎናል። መጋረጃው ተገለጠ ሲባል በስጋ በኩል ተጋርዶብን የነበረው የመንፈስ ቅዱስ ወይም የነፍስ አሰራር ምን ሆነ ማለት ነው? ተከፈተ፣ ተገለጠ ማለት ነው። ተዋህዶ ማለት ይሄ ነው። እሺ ኦርቶዶክስ የሚለውን ስም መቼ እንዳገኘ ነው? ከስር ኦርቶዶክስ በሉና ጻፉ። ኦርቶዶክስ በሉና ጻፉና ከስር ሰረዝ አድርጉ። ኦርቶዶክስ ሰረዝ አድርጉና በ325 ዓመተ ምህረት በ325 ዓመተ ምህረት ተሰጠን። በ325 ዓመተ ምህረት ተሰጠን። ይህን ስም የሰጡን 318 ሊቃውንት ናቸው። ይህን ስም የሰጡን 318 ሊቃውንት ናቸው። የሊቃውንቱ ጉባኤ፣ እሺ ቸኮልኩኝ። የሊቃውንቱ ጉባኤ ኒቂያ ይባላል። ኒቂያ የኒቂያ ጉባኤ ማለት ነው። የኒቂያ ጉባኤ ዘመኑ የአሪዮስ የክህደት ዘመን ይባላል። ዘመኑ የአሪዮስ የክህደት ዘመን ይባላል። የኒቂያ ጉባኤ መሪ ቅዱስ አትናቴዎስ። የኒቂያ ጉባኤ መሪ ቅዱስ አትናቴዎስ ነው። ያው ተማሪዎች ስለሆናችሁ ጎበዞች ናችሁ፣ ስጽፉ ብዬ ነው የፈጠንኩት። የጉባኤው መሪ ቅዱስ አትናቴዎስ። እሺ ተዋህዶ በሉ ከስር። ተዋህዶ የሚለው ስም ደግሞ የተሰጠን ተዋህዶ አላችሁ። ተዋህዶ የሚለው ስም የተሰጠን በ431 ዓመተ ምህረት ነው። በ431 ዓመተ ምህረት። አጀንዳ ብትገዙ እንዴት ጥሩ መሰላችሁ። እኔ አሁን የድሮ አጀንዳዬን ሳየው ሳገላብጠው ደስ ይለኛል። አጀንዳ ግዙ እሺ። አጀንዳ በጣም ርካሽ ነው። ሾላ ምናምን 40 30 ለተማሪ ለነገሩ 40 ብር ትልቅ ብር ነው። እሺ እሺ። በ431 ዓመተ ምህረት ዘመኑ የንስጥሮስ የክህደት ዘመን። ዘመኑ የንስጥሮስ የክህደት ዘመን። ንስጥሮስ የጉባኤው ስም ኤፌሶን። ኤፌሶን። ቃና ፊልም ታያላችሁ አይደል? ኤፌሶን ኤፌሶንና ባህርን ታውቋቸዋላችሁ አይደል? ስማቸውን አውቀው እኮ ነው እንደዛ። ሁለቱም የባህር ስም ነው። ኤፌሶንም ኤፌሶንም ሁለቱም የባህር ስም ነው። ባህርም ያው ባህር ነው። በአማርኛም በአረብኛም በዕብራይስጥም ባህር ባህር ነው አይደል? አዎ። እሺ ይህንን ስም የሰጠን ቅዱስ ቄርሎስ ነው። ይህንን ስም ያሰጠን በሉት፣ የሰጠን ሳይሆን ያሰጠን። ይህንን ስም ያሰጠን ቅዱስ ቄርሎስ ነው። እሺ ይበቃል። ይሄንን ያዙና አሁን ጥቅሶች እንመለከታለን። አሁን የምነግራችሁን ጥቅስ ብቻ ነው እሺ የምጽፉት። እቤት ገብታችሁ ቃሉን ታነቡታላችሁ። የምነግራችሁን ጥቅስ ብቻ ጻፉ። አንደኛ ቆይ አንደኛ ያላችሁት ላይ ሃይማኖትን በተመለከተ የተነገሩ ጥቅሶች በሉ። ሃይማኖትን በተመለከተ የተነገሩ ጥቅሶች። እሺ ሉቃስ 1:39፣ ሉቃስ 1:39 ትውልድ ሁሉ ብፅዕት ይሉኛል የሚለውን ትውልድ የሚለው ሃይማኖተኛ ማለት ነው። እሺ እንዴት ይገናኛል እንዳትሉ፣ ትውልድ የሚለው ሃይማኖተኛ ማለት ትውልድ ሁሉ ብፅዕት ይሉኛል አለች አይደል ድንግል ማርያም። ትውልድ ማለት ማለት ነው ሃይማኖተኛ። ዝም ብሎ የአዳም ዘር ብቻ ከሆነማ ፕሮቴስታንቶችም የማን ዘሮች ናቸው? ያው የአዳም ዘሮች ናቸው። ግን ማርያምን ብፅዕት ይሏታል። የበቃሽ ነሽ በቅተሻል ነው የሚሏት ወይስ እሷም እንደኛ ሰው ነች? ምንም እኔ በዛ ዘመን ብኖርም ወልደው ነበር ኢየሱስን ይላሉ አይደል? እንደዛ ነው የሚሉት እኮ። በጣም የሚያሳፍር ነው። ምንድን ነው የምታካብዱት? ማርያም እኮ ከሴቶች መካከል በቃ አንድ በዘመኑ የነበረች በቃ ተመረጠች። ከዛ በኋላ የሽቶ ዕቃ ሽቶ ካለቀ በኋላ ጠርሙሱ ምን ያደርጋል ይላሉ። ድንግል ማርያም የዚህን ያክል ነው የሚያወርዷት። እንደዚህ ነው የሚያዋርዱት። አሁን ይሄ የራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ ያለውን ቃል ነው የሚያሳየው። ቆይ አይ አትጻፉት፣ አትጻፉት፣ ልዘረዝርላችሁ ነው። ራእይ 13:6 ላይ ምን ይላል መሰላችሁ? አውሬው የስድብ አፍ ተሰጠው ይልና ስንት ነገር ነው የሚሳደበው? አምስት ነገር ነው የሚሳደበው። አንደኛ እግዚአብሔርን ራሱን እግዚአብሔር ፈጣሪ የሚለውን ይሳደባል ይላል። በብዙ አይነት መንገድ ይሳደባል። Matter is neither created nor destroyed፣ ነገሮች አልተፈጠሩም አይጠፉም። ምን ማለት ነው? እግዚአብሔር መሳደብ ነው አይደል? በቃ ፈጣሪም የለም ምጽአትም ወይም የዓለም ፍጻሜም የለም ማለት ነው። ኬሚስትሪ ላይ false ብትል X ነው የሚያደርግ። ከዛ ቀጥሎ ደግሞ እንደገና ወደ እንትን ስትመጡ ቤተክርስቲያን የሚፈታተኑበት መንገድ አለ። አሁን በሃይማኖት ውስጥ ሆነን የምናገኛቸው ማንኛውም ነገሮች ዋጋ ያሰጣሉ። በእርግጥ ልክ ነው። ግን እግዚአብሔርን መሳደብ ግን መንፈስ ቅዱስን መሳደብ ነው። ምን አለ ክርስቶስ? ሰውን የሚሳደብ ምህረት አለው፣ ችግር የለውም። መንፈስ ቅዱስን የተሳደበ ግን ምህረት የለውም አለ። ሰውን ያለው ማን ነው? እኛንና ራሱ ክርስቶስ በሰው መልክ ስለመጣ ነው። እኔን ብትሰድቡኝ አምላክ አይደለህም ብትሉኝ እውነት ነው፣ ልክ ናችሁ። ሰው ሆኜ ተወልጄ ስለመጣሁኝ ግራ ሊያጋባችሁ ይችላል። ግን ይቅር በለን ብላችሁ ተመልሳችሁ በንስሐ ከመጣችሁ ይቅር እላችኋለሁ። መንፈስ ቅዱስን ከተሳደባችሁ ግን ምህረት የላችሁም። ምክንያቱም መንፈስ ቅዱስ በዓይን ይታያል አይታይም? አልተወለደ፣ በዓይን አልታየ፣ ምኑን አውቃችሁት ነው የምትሰድቡት? ስለዚህ ምህረት የላችሁም ማለት ነው። እግዚአብሔር ይሰደባል? እንዴት አይተ የት አይተ ነው? በስጋ በዚህ በሁለቱ አይን እና ሊሆን አይችልም። ከዛ እግዚአብሔርን ይሳደባል፣ ስሙን ይሳደባል አለ። እግዚአብሔርን ይሳደባል ማለት አምላክነቱን ነው። ስሙን ደግሞ ሲባል ደግሞ በእግዚአብሔር ስም ውስጥ እግዚአብሔር ሰባት ፊደል ነው ያለው። አንድ ሰባት ፍጹም ቁጥርን የእግዚአብሔርን ፍጹምነት እግዚአብሔርን ስሙን ይሳደባል ሲል ኢየሱስ የሚለውን ስም፣ ክርስቶስ የሚለውን ስም፣ ኢየሱስ ማለት መድኃኒት ማለት ነው፣ መድኃኒት አይደለም አሉ። ክርስቶስ ማለት ንጉስ ማለት ነው፣ ንጉስ አይደለም አሉ። መስቀሉ ላይ ምን ተብሎ ነው የተጻፈው? እዚህ ላይ ኢየሱስ ናዝራዊ ንጉሰ አይሁድ ኢናንአ አይደል የሚጻፈው? መስቀል አናት ላይ ኢናንአ ተብሎ ነው የሚጻፈው። ኢ ነጥብ ና ነጥብ ን ነጥብ አ፣ ኢየሱስ ናዝራዊ ንጉሰ አይሁድ። እንደዚህ ብሎ ሲጽፍ ጲላጦስ አይሁዴዎች ምን አሉ? እንዴ እንደዚህ ብለህማ አትጻፍ፣ እንዴ ለምን እሱ ንጉስ አይደለም እኮ እንዴት ትጽፋለህ? ሲል ጊዜ እንግዲህ እኔ የጻፍኩትን ጽፌያለሁ፣ ምን አገባችሁ ዞር በሉ ከዚህ ብሎ አይሁዴዎችን አባረራቸው ጲላጦስ። በውስጡ አንድ የሆነ የእምነት ኃይል ስላለ ነው። ጲላጦስ እኮ መጨረሻ ላይ እኮ ጸድቆ ነው የሞተው ታውቃላችሁ። ስለ ኢየሱስ ክርስቶስ አስተምሮ ጌታን ያስገረፈውም እኮ እንዲገረፍ ፈልጎ አይደለም። ከገረፉት አይገሉትም። የአይሁዶች ባህል አለ፣ የሆነ ባህል አላቸው። አንድ ሰው 40 ከተገረፈ አይሰቀልም፣ በቃ ወደ ቤት ይሸኛል። የሚሰቀል ከሆነ ደግሞ አይገረፍም። እነሱ ግን ምን ያደረጉት? ገረፉት፣ ሰቀሉት፣ ግፋቸው። ስለዚህ ጲላጦስ በሕጋቸው መሰረት ከገረፉት አይገሉትም። ስለዚህ ሲለቁት ይሄዳል። ግን በቃ የሚናገረው ነገር የለውም፣ ዝም ነው የሚለው። ምን አይነት የሚከብድ ሰው ነው ብሎ ጲላጦስ ውስጡ ተነክቷል። በተቀመጠበት ወንበር ላይ ደግሞ ሚስቱ ከኋላ መታ በጆሮ በኩል ሹክ ብለዋለች። ይሄንን ሰው እንዳታስገድለው፣ ምንም ነገር እንዳታረግበት፣ በህልሜ ሲጨነቅ ነው ያደርኩት፣ እጅግ ንጹህ ሰው ነው ብላ ሚስቱ ነግረዋለች ይላል። እዛው መጽሐፍ ቅዱስ ላይ አለ፣ ማቴዎስ 26 ላይ። አሁን ሚስቱ መታ የነገረችው ኢየሱስ ክርስቶስ ዝምታው፣ አንተ ሰው አትናገርም፣ እነሱ እኮ ይሰቀል ይሙት እያሉ እየከሰሱ ነው፣ ስለምንድን ነው የማትናገረው? ምንድነው እውነቱ ሲለው ኢየሱስ ክርስቶስ ምንም ነገር አልመለሰለትም። ጥቂት ነገር ነው ያለው። እውነት ብለሃል ነው ያለው። ከዛ በኋላ ጲላጦስ ምን አለ? እውነት ምንድን ነው? እውነት አንተ ዝም ካልክ፣ እውነት ካልተናገርካት እውነት ምንድን ነች ማለት ነው። በጣም የሚገርም ነው። ስለዚህ ኢየሱስ የሚለውን ስም ያኔ ብቻ አይደለም፣ ክርስቶስም ማቴዎስ 24 ላይ ሲናገር ምን አለ? በስሜ ምን ይላሉ? ይመጣሉ። እኔ ኢየሱስ ነኝ፣ እኔ ክርስቶስ ነኝ ብለው ምን ይላሉ? ይመጣሉ። ግን አትስሟቸው። በእልፍኝ ነው፣ በጓዳ ነው፣ በበረሃ ነው፣ በጫካ ነው ቢሏችሁ ምን አትበሉ፣ አትስሟቸው። በስሜ ይመጣሉ አለ። ስሙን ይንቃሉ። አሁን ይኸው ተመልከቱ፣ በየአዳራሹ በዓለማት ላይ በቃ በኢትዮጵያ ውስጥ ብቻ አይደለም፣ በዓለማት ላይ በኢየሱስ ክርስቶስ የማይሰራ ግፍ አለ የለም። በስሙ የማይደረግ የለም። ህዝብ ፊት ወሲብ እስከ መፈጸም ደርሰዋል። የማይታይ ጉዳይ የለም። ይሄ ሁሉ ግን በስሙ ነው፣ ስድብ ነው፣ እየተሳደቡ ነው ያሉት። ኢየሱስዬ ዘፈን አይጠላም ማለች ማን ነበረች? ዘፈን ይወዳል ማለቷ ነው በተዘዋዋሪ አይደል? አሁን ማዘልና ማቀፍ እንደው ስሙ ተቀያየረ እንጂ ሁለቱም መሸከም ነው አይደል? አዘል ነው አቀፍ ነው፣ ሁለቱም ምንድን ነው? መሸከም ነው። አይ ኢየሱስ እኮ ዘፈን አይጠላም ማለት ምን ይላል ማለት ነው? ይወዳል ማለት ነው። ማነች ስሟ? ዘሪቱ ነች። ይገርማል። መዝፈንም መዘመርም ስለፈለገች አይደለም እኮ ይሄን ያለችው። አካውንቷ ላይ የገባ ነገር አለ። ይሄ የሰይጣን ማህበርተኞች አባልነት ሲሰጥ በአካውንታቸው ላይ ረብጣ ገንዘብ ሲገባ የሚተነፍሷት ቃል ነች። እያንዳንዳቸውን አርቲስቶች ተመልከቱ። ለብሰውት የሚሰሩት ፊልም፣ የሚዘፍኑት ዘፈን፣ የሚይዙት ማይክ፣ የሚያደርጉት እያንዳንዷ ነገር በሙሉ ምንድናት? ዋጋ አላት ማለት ነው የሚሰሩት ስራ። እሺ ሰዓት እያለቀ ነው እየተባልኩኝ ነው። ወደ እንትናችን ስትመጣ አውሬው ማንን ይሳደባል? ስሙን ይሳደባል። ቀጥሎ ደግሞ ማንን ይሳደባል? ማደሪያውን ይሳደባል። ማደሪያው ምንድናት? ቤተክርስቲያን። ማደሪያው ማናት? ድንግል ማርያም። እንደገና ደግሞ በሰማይ የሚያድሩትን ይሳደባል ይላል። ይሄ ሁሉ የሚናገረው ቁጥር 6 ላይ ነው። የአውሬው ምልክት ስሙ ምንድነው? 6 ምን 66 አይደለ? ይሄም የስድብ ስም ያለው ስንት ቁጥር ላይ ነው? 6 ቁጥር ላይ ነው። ወርዳችሁ 16 ላይ ብታዩት ደግሞ ምን ይላል? እዛው ራእይ ዮሐንስ 13 16 ላይ ምን ይላል? ነገስታቶችን፣ ነጋዴዎችን፣ ባላባቶችን፣ ድሃዎችን፣ ሊቃውንት የተባሉትን በሙሉ በዓለም ላይ ያሉትን በሙሉ ምን ይላል? ያስክዳል። በእጃቸው ላይ ወይም በግንባራቸው ላይ ምልክቱን ያላደረገው ሁሉ ገበያ ወጥተው እንዳይገበያዩ፣ ምልክትን ያደረጉ ደግሞ እንዲገበያዩ ይፈቅድላቸዋል አውሬው ይላል። ግልጽ ነው አይደል? ስለዚህ በኢየሱስ ክርስቶስ መጥተዋል ማለት ትውልድ የተባሉት ከነዚህ ውጭ ያሉት ናቸው። ትውልድ የተባሉት በሰማይ የሚያድሩ የተባሉት መላእክት ናቸው። በሰማይ የሚያድሩ የተባሉት ቅዱሳን አባቶቻችንና እናቶቻችን ናቸው። አምስት ነገር ስሙ እግዚአብሔር፣ ስሙ ማደሪያው ሁለት ማደሪያው እንዲያውም ስድስት ነው። ማደሪያው ሁለት ካደረጋችሁት ከዛ ደግሞ መላእክትንና ቅዱሳን አምስት፣ ማደሪያው ሁለት ከሆነ ደግሞ ስድስት ማለት ነው። የሚሳደበውም ስድስት ነው። ቁጥሩም ስንት ላይ ነው? ስድስት ላይ ነው። በዓለም ላይ ያሉት የሰው አይነቶች የተጠቀሱት ቁጥር ስንት ላይ ነው? 16 ላይ። እያንዳንዷ ነገር እነሱም እምቢ አሉ ይላል። ደግሞ አሁን ለምሳሌ ትንቢተ ኤርሚያስ ቁጥር 6 ማነው ምዕራፍ 6 ቁጥር 16 ላይ ምን ይላል መሰላችሁ? ቁጥር 6 ምዕራፍ 16 ጻፉት። ኤርሚያስ 6:16 ላይ ሃይማኖትን እንዴት እንደሚያስክድ አውሬው ሲናገር ኤርሚያስ 6:16 ላይ ቃሉን አትጻፉት፣ ዝም ብላችሁ አዳምጡኝ እሺ። በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። እኔም የመልእክቱን ድምጽ አደምጥ ዘንድ አድምጡ ብዬ ጠባቂዎቹን ሾምኩባችሁ፣ እነርሱ ግን አናደምጥም አሉ። ግልጽ ነው አይደል? ይናገራል አይደል? ኤርሚያስ ስንት አልኳችሁ? 6 ስንት ላይ? እያንዳንዱ ምዕራፍ ላይ አብዛኛውን አይደለም፣ አብዛኛውን ማለት ይቻላል የሆነ ሁሉንም ስድስት ያለበትን አግኙት ማለት አይደለም። ግን ስለ አውሬው የተጠቀሰው አውሬውን በሙሉ የሚገልጽ አብዛኛውን ቁጥር ስንት ላይ ነው የምታገኙት? መጽሐፍ ቅዱስ ታዲያ በመንፈስ ቅዱስ ነው ወይስ በተረት ነው የተጻፈው ማለት ነው? በመንፈስ ቅዱስ ነው። ዝም ብሎ በአጋጣሚ አልተጻፈም። ራእይ ዮሐንስ የመጨረሻዋ ቁጥር ላይ ማራናታ ብለው አባቶቻችን የገለጹት አለ። ማራናታ ማለት ጌታ ሆይ ና ማለት ነው። እንወድሃለን ቶሎ መጥተህ ፍረድልን ማለት ነው። ማራናታ ማራናታ ጌታ ሆይ ና ግፍ በዝቷልና የምትለዋም ቃል የተጻፈችበት የመጽሐፍ ቅዱስ የመጨረሻዋ ገጽ ላይ ምዕራፍ 22 ቁጥር 12 ላይ ቁጥር 12 ላይ የተጠቀሰችው ይህች ቃል አሁን አባቶቻችን በመጽሐፍ ቅዱስ የመጨረሻው ገጽ ላይ ያለውን ቃል በሙሉ ከመጽሐፍ ቅዱሱ ከመጨረሻው ገጽ ወደዚህ ያሉትን ቃላቶች በሙሉ በዛች ይጠቀልሏታል። እግዚአብሔር ሲመጣ ምን ሊያደርግ ነው የሚመጣው? ምን ሊያደርግ ነው የሚመጣው? ሊፈርድ ነው አይደል? ሊሰቀል ነው ድጋሚ አይደለም። ስለዚህ የሚፈርደው ደግሞ በምን ውስጥ ሆኖ ነው? በሃይማኖት ውስጥ ሆኖ ነው የሚፈርደው። በጎቼ ብሎ በቀኝ፣ ፍየሎች ደግሞ ብሎ በምን በግራ። ቀኝ ማለት ሃይማኖት ነው። በጎቼ ብሎ ደግሞ ይሄ በግ ማለትና በጎቼ ይለያያል አይደል? በጎች ማለትና በጎቼ ይለያያል። ማቅረብ ነው አይደል? በጎቼ ማለት ሃይማኖት ነው። እግዚአብሔር ሲመጣ በሃይማኖት ውስጥ ነው። በደመና ይመጣል፣ ከመላእክት ጋር በዝማሬ ይመጣል። ደመና የተባለች ማን ናት? ድንግል ማርያም። በደመና ውስጥ ምን አለ? ዝናብ አለ አይደል? ውሃ አለ። ውሃ የተባለው የህይወት ውሃ የተባለው ማን ነው? ክርስቶስ ነው። ደመናዋ ማን ናት? እነሆ ከደመና ጋር ይመጣል ሲባል ከማን ጋር ይመጣል ማለት ነው? ከእናቱ ጋር ይመጣል ማለት ነው። የወጉት ሁሉ ያዩታል ይላል። ኢየሱስ ክርስቶስን የወጉት ያኔ ሌንጊኖስ መስቀል ላይ ሆኖ ምን ብሎታል? ወግቶታል። ግን ሲወጋው ምን ሆነ? አይኑ ምን ሆነ? ተፈወሰ። ሌንጊኖስ የሚባለው ልክ ሲወጋው ለተንኮል ሲወጋው ክርስቶስ ግን ምን አሳየው? ፍቅርን አሳየው። እንደዚህ እኮ ነው ክርስቶስ አምላክ እኮ። በዓለም ላይ ምንም አይነት ፍልስፍና ቢነሳ ከክርስቶስ ፍቅር አይበልጥም። ይበልጣል? አይበልጥም። ስለዚህ ሌንጊኖስ አይኑን የበራው ለተንኮል በሰደደው እጁ ነው። ዛሬም ድረስ ኢየሱስ ክርስቶስን የሚሰድቡ ሁሉ ከነ ቆጵሪያኖስ እኩል በፍቅር እንዲሳቡ ነው። ቆጵሪያኖስ የሚባል ጠንቋይ ኃያል ጠንቋይ ነበር። ይሄ ጠንቋይ የሚገርማችሁ መስተፋቅር በመስራት የታወቀ ጠንቋይ ነው። መስተፋቅር ማለት ሴቶችን ወደ ወንዶች፣ ወንዶችን ወደ ሴቶች በሰይጣናዊ አሰራር በአጋንንታዊ አሰራር ምን ማድረግ ነው? መሳብ ማለት ነው። ሌላም ደግሞ ብዙ የገበያ የቢዝነስ የምናምን የምናምን የሚሰራ ሰው ነበረ መናፍስትን በመጥራት፣ እግዚአብሔርን ግን አያውቀውም። ይህንን የመናፍስት አሰራር የሚሰራው እግዚአብሔርን ስለማያውቀው እንደነበረ በምን ታወቀ? እንደናንተ ምስኪን የሆነች አንዲት የምትጸልይ፣ ውዳሴ ማርያም የምትጸልይ፣ ኪዳን የምታደርስ፣ ሃይማኖቷን የምትወድ ምስኪን አንድ ተራ ሴት ነች። ምንም እኮ መነኩሴም አይደለች፣ ሰንበት ተማሪም አይደለች፣ ምስኪን ሴት ነች። ይሄንን ጠንቋይ ያዋረደችው። ቤተክርስቲያን መታ ትጸልያለች። ከአሕዛብነት የመጣች ናት። ወደ ቤቷ መታ ትጸልያለች። አንድ የሰፈር ጎረምሳ ይቺን ሴት ወደዳት። እባክህን ይቺን ሴት የኔ አድርግልኝ መስተፋቅር ስላለኝ አለው። መንፈስ ቢልክ፣ አማልክቶቹን ቢልክ፣ አጋንንት ቢልክ ምንም ይቺ ልጅ ልትመጣ አልቻለችም። ጭራሽ መናፍስቶቹ መጥተው ለቆጵሪያኖስ ምን አሉት? ኧረ እኛ አልቻልንም፣ ቤቷ መግባት አልቻልንም፣ ተንቀጠቀጥን አሉት። እኛ አልቻልንም፣ ተንቀጠቀጥን። ይቺ ሴት ምን አይነት በቃ ታቃጥላለች ብለው መጡና ነገሩት። እንዴ ከእናንተ የሚበልጥ ኃይል ያለው ሌላ አለ ሲባል ጊዜ የእሷ አምላክ እኮ ድሮ የኛም አምላክ ነበር፣ አሁንም በእርግጥ ፈጣሪያችን ነው፣ ግን አምላካችን አይደለም። ፈጣሪያችን ግን ነው። ስለዚህ የእሷ አምላክ የተለየ አምላክ ነው። እንዴ እናንተን የሚበልጥ አምላክ አለ አላቸው። ከእናንተ የሚበልጥ ኃይል አለ አላቸው። እኛ አልቻልንም አሉት። አሁንም ሲልክ አልቻሉ። ክጃቸዋለሁ አላቸው አጋንንቶች። ማንን ስለማያውቅ ነበር የሚያመልካቸው የነበረው? እግዚአብሔርን ስለማያውቅ ነበረ። ልክ እግዚአብሔርን ሲያውቀው ግን ቁርጥ ውሳኔ ወሰነና ጥንቆላውን ትቶ ወደ እግዚአብሔር ተመለሰና ዮስቲና አምላክሽን አስተዋውቂኝ አላት። ቅድስት ዮስቲናም አምላኳን አስተዋወቀችው። ይሄ በዓለም ላይ እንደኔ አይነት ጥበበኛ የለም ብሎ የሚሰወር የነበረ ሰው መነኩሴ ሆኖ ቁጭ ብሎ ቤተክርስቲያን 10 ዓመት 15 ዓመት ኖሮ ከዛ በኋላ ጳጳስ እስከ መሆን የበቃ ሰው ነው። ግልጽ ነው አይደል ነገራቸው? ሃይማኖት ማለት እንደዚህ ነው። ማንም ሰው ያላሰበውን እምነት ያሰበች አንዲት ሴት አለች። ማንም ሰው ያላሰበውን ማናት? ክርስቶስ ሰምራ። ማን ነው? የትኛው ቅዱስ ነው በዓለም ላይ ሰይጣንና እግዚአብሔርን ላስታርቅ ብሎ የተነሳ አለ? የለም። ቅድስት ክርስቶስ ሰምራ ምንድን ነው ያደረገችው? ጌታ ሆይ ሰው እንዲሰቃይ ሲኦል እንዲገባ እርስ በርስ እንዲጨራረስ የሚያደርገው ማን ነው? አጋንንት ነው። እባክህን አንተ ፍቅር ነህ አይደል? አዎ አስታርቅል፣ በቃ ታረቁ፣ ላስታርቃችሁ፣ እባክህን ታረቁ እግዚአብሔር ሆይ። አይ እናቴ አይዞሽ፣ ቃልሽ እጅግ ውስጤን ነክቶታል አላት እግዚአብሔር። እጅግ ልዩ ሴት ነሽ፣ እንዳንቺ በዓለም ላይ ያሰበ የለም። ሰይጣን ግን እሺ ካለሽ አምጪውና ልታረቀው አላት። የእግዚአብሔር ልዩ ፍቅሩ ይሄ ነው። በምን ውስጥ ስንሆን? በሃይማኖቱ ስንሆን። አምጪው እሺ ካለሽ አላት። ምድር ላይ ነች ያለችው፣ ግን ብቃት ደረጃ ላይ ደርሳለች። እዚህ ናት ስትባል እዛ ልትሰወር ትችላለች። ክንፏ ሲዘረጋ ምድርን ይሞላ ነበር። ይህቺን ምድር ነው፣ የኢትዮጵያን ምድር ነው። ያ ማለት ክብሯ ማለት ነው ክንፏ ሲባል። እሺ እንደ ፕሮቴስታንቶች ደግሞ እንዳትፈላሰፉ። ክንፏ ሲባል ምኗ ነው? ክብሯ ማለት ነው። እሺ ክንፏ ሲዘረጋ ወይም ክብሯ ሲዘረጋ ያቺን ያለችባትን ቡልጋ የምትባለው ነገር ይሞላት ነበረ። ከዛ በኋላ ይቺ ሴት ወደ ሲኦል ገብታ ዲያብሎስ ዲያብሎስ አለችው። እግዚአብሔር ሊታረቅ ይፈልጋልና አለችው። ማን ነው የሚጠራኝ ደግሞ እንደዚህ ብሎ የሚጠራኝ ማን ነው ብሎ መጥቶ ምንድን ነው የፈለግሽው አላት። እግዚአብሔር ሊታረቅ ይፈልጋልና ና ላስታርቃችሁ፣ በቃ ወደ ክብር ተመለስ አለችው። ማንም አስቦት የማያውቀውን አንቺ ከየት መጥተሽ ነው የምታስቢው? እኔ ነኝ ደግሞ ከእግዚአብሔር ጋር የምታረቀው ብሎ ጨምቆ ያዛት። በቃ ሊገላት ሲጥ ሊያረጋት ሲል ቅዱስ ሚካኤል ድረስ ብላ ጮኸች። የዛን ሰዓት ማን መጣ? ቅዱስ ሚካኤል መጣ። ሲኦል ውስጥ ሰንጥቆ ገብቶ ከሰይጣን እጅ ላይ ፈልቅቆ አወጣት፣ ሰይጣንንም ሰባበረው ነው የሚለው። የዛን ሰዓት ግን እጅግ የሚገርም ተአምር ነው የተሰራው። ክርስቶስ ሰምራን ወደ ሲኦል የላከ ማን ነው? ማን ነው? አይዟችሁ አትፍሩ። ሲኦል እንድትሄድ የላካት ማን ነው? ቅዱስ ሚካኤልን ደግሞ ሂድና አድናት ያለው ማን ነው? ቅዱስ ሚካኤል ግን የሚገርማችሁ ከሲኦል ሲወጣ አቅፏት ሲወጣ በክንፉ ላይ 10,000 ነፍሳቶች ተንጠላጥለው ወደ ገነት ገቡ ይላል። በማን አማካኝነት? በቅዱስ ሚካኤል አይደለም እኮ። ቅዱስ ሚካኤልማ ክንፉ ላይ መንጠላጠያ ነው። ግን ይሄ ምክንያት የሆነችው ማን ናት? ሰይጣን አልታረቅም ሲል በሱ ፈንታ ስንት ሺህ ነፍሳት ሰጣት? 10,000 ነፍሳት ሰጣት። እነዚህ ነፍሳቶች ምናልባት እናንተ ስታስቡ ሲኦል ከገቡ ኃጢአት ሰርተዋል፣ እንዴት ሰው ሲኦል ከገባ በኋላ ይወጣል እንዴ ብላችሁ ልትመራመሩ ትችላላችሁ አይደለ? ግን በሃይማኖት ውስጥ ስትሆኑ ይሄ ምርምር የለም። የዋህ ቅን ነው የምትሆኑት። ለምን ብትሉ እንደው ዋሽቶም ስህተት ሰርቶም የሲኦል የገባና ሰው ገሎ ሲኦል የገባ ኃጢአታቸው እኩል ነው አይደለም አይደለ? ቅዱሳን በገነት ሆነው ወይም በዚህ ምድር ላይ ሆነው እግዚአብሔር ሆይ በትንሽ ኃጢአት ምክንያት ሲኦል የገቡትን ነፍሳት እባክህን አድንልኝ እያሉ በየገዳሙ የሚጸልዩ፣ ገነት ውስጥ ሆነውም እነዚህን ነፍሳቶች እባክህን ማርልን እያሉ ልክ ራእይ ዮሐንስ ላይ እነዚህን ሰዎች እስከ መቼ ድረስ ነው የማትበቀልልን ብለው ጨካኞችን እንዲያጠፋላቸው እንደለመኑት፣ ብዙ ሰማዕታትን ወደ ገነት እንዲያስገባ እንደለመኑት ሁሉ ገነት ያሉት ደግሞ ይለምኑ ነበረ። እንዲሁም ምድር ላይ ያሉ ቅዱሳኖች ይለምኑ ነበረ። ስለነሱ ሲል በቅድስት ክርስቶስ ሰምራ አማካኝነት የሚድኑ ነፍሳትን ብቻ ወደ ማን አመጣ? ወደ ገነት። ክርስቶስ ሰምራ ላይ ያለው እምነት የማን እምነት ነው? የኢትዮጵያ ኦርቶዶክስ ተዋህዶ እምነት ነው። እሺ፣ ይሄን ያክል ኃይል አለ በሃይማኖታችን ላይ። እሺ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 6፣ ዮሐንስ 6:6፣ አንደኛ ቆሮንቶስ 16:13፣ አንደኛ ቆሮንቶስ 16:13፣ ገላትያ 6:10፣ ገላትያ 6:10፣ ኤፌሶን 4:5፣ ኤፌሶን 4:5። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። እስቲ እንበለው አብረን። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ሃይማኖት ያስፈልጋል አያስፈልግም? ከሃይማኖት ውጪ ሆኖ እግዚአብሔር ማግኘት ይቻላል? አይቻልም፣ በፍጹም። ልክ ወደ ሃይማኖት ጥልቅ ብለን ስንገባ ትክክለኛው አምላክ ይገለጻል፣ እንደ አብርሃም ማለት ነው። በቃ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በሚቀጥለው ሳምንት ቀጥታ ወደ ዋናው ትምህርታችን እንገባለን። ማለት ያ ሃይማኖት የሚለውን ትምህርት ዘግተነዋል። ከዚህ ቀጥሎ ደግሞ ያለውን እናያለን ማለት ነው። ይቆየን። እሺ፣ ጥያቄ እየተባልኩ ነው። በሚቀጥለው ሳምንት ላድርገው ወይስ አሁን ትሰጡኛላችሁ? እሺ።
አመሰግናለሁ። የኔ ጥያቄ ቅድም ተዋህዶ እምነት ላይ ስናይ ስላሴዎች ማለትም ስንመስል ልብነት፣ ቃልነትና እስትንፋስነትን መስለናል። እንዲሁም ደግሞ ስንመለከት የቤተክርስቲያን ሊቃውንት የፍጡራንን ቃል በሶስት ይከፍሉታል። የኛ ቃል ከጌታችን ቃል በምንድን ነው የሚለየው?
እሺ፣ የኛ ቃል ከጌታችን ቃል በምንድን ነው የሚለየው አለች። የኛ ቃል ዝርው ቃል ነው የሚባለው። እሺ፣ ዝርው ቃል ማለት ዝም ብሎ የሚበተን ቃል ነው። እግዚአብሔር የክርስቶስ ቃልነት ግን ሕያው ሕይወት ነው። ራሱ ሕይወት ነው። እኔ ሕይወትን የምሰጥ ነኝ ሳይሆን ያለው፣ የምሰጥ ብቻ ነኝ ሳይሆን ያለው እኔ ምንድን ነኝ አለ? እኔ ራሴ ሕይወት ነኝ አለ። ስለዚህ የክርስቶስ ቃልነት አጠቃላይ ሕያውነት ነው ወይም ሕይወት ነው። የመላእክት ቋንቋ ምን ይባላል? ቃላቸው አተርጋውን አይደል? መላእክት የሚናገሩበት ቋንቋ ምን ይባላል? የኛ ምን ይባላል? ቃል ወይም ሌላ በግዕዝ ልሳን አይደል? የኛ ምን ይባላል? ልሳን። እሺ፣ የእንስሳት ወይም የዝም ብሎ የድንጋይ የቆርቆሮ ኳኳታ ቃሉ የሚሰማው ድምጽ ምን ይባላል? አትሪኮን ይባላል። አትሪኮን ከሰውና ከእግዚአብሔር ወይም ከመላእክት ውጭ ያለው ቃል በሙሉ የስነ ፍጥረት ድምጽ፣ የእንስሳት ድምጽ አጠቃላይ አየር ላይ ተበትኖ የሚቀረው አትሪኮን ይባላል። የመላእክት አቴርጋውን፣ የመላእክት ምንድን ይባላል? አቴርጋውን። የሰው ደግሞ ልሳን። እግዚአብሔር ግን የባህሪው ነው ቃሉ፣ የባህሪ ቃል ነው። በቃ ራሱ የአካሉ ስም ነው፣ የወልድ ስም ነው ቃልነት። ዝርው አይደለም፣ አካል ያለው ቃል ነው። እሺ፣ አካል ያለው ቃል ነው። እሺ፣ ተመለሰልሽ? እሺ።